ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። እንደተለመደው ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎችና ቴክኒሻኖች ጋር በመሆን እኔ ማሪ ፈንታው ከእናንተ ጋር ቆይታ አደርጋለሁ። ክቡራትና ክቡራን፣ 13 ዓመታትን የወሰደው የአፍሪካ ታላቁ የኃይል ማመንጫ ሊጠናቀቅ ጥቂት ወራትን ብቻ እንደሚቀሩት በስፋት እየተነገረ ይገኛል። ታላቁ ህዳሴ ግድቡ በቀጣዩ ዓመት ማለትም በ2017 ዓ.ም ሙሉ በሙሉ ግንባታው ተጠናቆ ኢትዮጵያውያንና ጎረቤት ሀገራትን ማገልገል እንደሚጀምርም ተነግሯል። እስካሁን የታላቁ ህዳሴ ግድብ ከሁለት ተርባይን ብቻ በአጠቃላይ 540 ሜጋዋት የኤሌክትሪክ ኃይል እያመነጨ ይገኛል። ፕሮጀክቱ በቀጣይ ተጠናቆ የሚጠበቅበትን 5100 ሜጋዋት ኃይል ማመንጨት እንደሚጀምርም ይጠበቃል። ይህም የኢትዮጵያን አጠቃላይ የኤሌክትሪክ የማመንጨት አቅም በእጥፍ እንደሚያሳድግም በስፋት ይጠበቃል። በቅርቡ እንደተገለጸው አጠቃላይ የግድቡ አፈጻጸም 96% እንደደረሰም ተነግሯል። እስከ የካቲት 2016 ዓ.ም ብቻ ለፕሮጀክቱ ግንባታ 191.3 ቢሊዮን ብር ወጪ እንደተደረገበትም ይታወቃል። ቀሪ የግድቡን ግንባታ ስራዎች ለማጠናቀቅም 50 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ማስተባበሪያ ጽሕፈት ቤት በቅርቡ ማሳወቁ ይታወቃል። ክቡራትና ክቡራን፣ አጠቃላይ ዛሬ ቆይታ የምናደርገው በታላቁ ህዳሴ ግድብ አሁን ላይ የደረሰበት ደረጃ ምን ይመስላል የሚለው ነው። ምክንያቱም በሚቀጥለው ዓመት ሙሉ በሙሉ ተጠናቆ ኃይል ያመነጫል ተብሎ ስለሚጠበቅ በዚህ ጉዳይ ላይ በስፋት እናወራለን። እንግዳዬን ካፍታ ቆይታ በኋላ አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ቀደም ብዬ ባነሳሁት ርዕሰ ጉዳይ ዛሬ ቆይታ የምናደርገው ከአቶ ኃይሉ አብርሃም ጋር ይሆናል ማለት ነው። አቶ ኃይሉ አብርሃም በታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ኮሚቴ ውስጥ የህዝብ ግንኙነት ዳይሬክቶሬት ናቸው። አቶ አብርሃም ጥሪያችንን አክብረው እዚህ ኢሳት ስቱዲዮ ስለተገኙ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን።
መልካም፣ እንግዲህ የኢትዮጵያ ህዝብ በጉጉት እየጠበቀው ነው የታላቁ ህዳሴ ግድብ መጠናቀቅን። በሪባን ተቆርጦ ሙሉ በሙሉ ለረጅም ዓመታት ነው የወሰደው። 13 ዓመታትን የወሰደ ግንባታ ነው። ረጅም ዓመታት ነው። በርካታ ገንዘብ ፈሰስ ሆኖበታል። ጫፍ ላይ ደርሷል ማለት ይቻላል። ይሄንንም ሁኔታ በቅርቡ እየገለጻችሁት እንደነበረ ይታወቃል። በተደጋጋሚ ጊዜ እንግዲህ አሁን ላይ በቅርቡ የተነገረው 96 አጠቃላይ አፈጻጸሙ 96% መድረሱና የተወሰኑ ቀሪ ስራዎች ብቻ እንደቀሩት የተነገረበት ሁኔታ አለ። ባለፈው 13ኛ ዓመቱን በዓል ሲከበር የመሰረት ድንጋይ ተጣለበትን ከዛ በኋላ የመጣ አፈጻጸም ለውጥ ይፋ የተደረገ ነገር አለ ወይ፣ ከፍ ብሏል ወይ የሚለው ነገር እስቲ እንየው። ከዛ በኋላ ያሉ ነገሮች ምን ይመስላሉ?
እንግዲህ ያው የግድቡ ግንባታ ባለፈው መጋቢት 24 የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንደገለጹት 95.8 አካባቢ ነበር። በኋላ 96% የሚለው ወዲያው ነው እንትን ያለውና ወደ 96% መድረሱ ተገልጿል። ከዚህ በኋላ ግን ከዚህ በላይ የተገለጸ ብዙም የለም። ምክንያቱም በህዳሴ ግድብ ስራ 1% በጣም ትልቅ ስራ ነው። አሁን ደግሞ ያለው ስራ በአብዛኛው የተርባይን ተከላዎች፣ የሃይድሮኤሌክትሪክ እነዚህ ብረታ ብረት ቱቦዎች ስራዎች ናቸው የቀሩት። በአብዛኛው የሲቪል ስራው ግንባታው የምንለው እሱ almost ተጠናቋል ማለት ይቻላል።
በይፋ ባይነገርም ማለት ነው።
አይ ተነግሯል። ወደ 99 እንደዚህ በመቶ ተብሎ ተገልጿል።
አካባቢ
እና እሱ ስራ almost ተጠናቋል። አሁን የቀረው የብረታ ብረት፣ የተርባይን ተከላ የመሳሰሉ ስራዎች ናቸው። ያው በቅርቡ ክቡር ጠቅላይ ሚኒስትሩም እንደገለጹት ወደ 5 ተርባይን በተከታታይ አሁን ስራ ላይ ይገባሉ፣ ይፋ ይደረጋሉ ተብሎ እየተጠበቀ ነው። እና አጠቃላይ ሲታይ ከዚህ በፊት 2 ተርባይኖች በማመንጨት ላይ ናቸው እና አምስቱ ከገቡ ወደ 7 ከ50% በላይ ደርሷል ማለት ነው። የተርባይን ስራው ማለቴ በ percent ሳይሆን በተርባይኖቹ ቁጥር percent እንኳን ብናወጣ፣ ምክንያቱም ሌሎቹም ግን እየተሰሩ ስለሆነ ከዛ በላይ ናቸው።
አጠቃላይ 11 ናቸው።
ባዶ አይደሉም። ሌሎቹም በተከታታይ እንዲገቡ ተደርገው እየተሰሩ ነው ያሉትና ከፍተኛ የሆነ ስራ እየተሰራ ነው ያለው። የተርባይን ስራው ያው ከ90% በላይ የሚባለው እሱ ነውና almost ሌሎቹም እያለቁ ነው የሚሄዱት። በቅርቡ ደግሞ 5 ሲገለጹ 7 ይሆናሉ ማለት ነው። ሌሎቹ 6ቱ ደግሞ በሂደት ይገባሉ። ዋናው ነገር ግን የሲቪል ስራው የሚባለው ውሃ የመሙላት ያለመሙላት የሚባለው issue የሚያስነሳው ሲቪል ስራው ነው። ሲቪል ስራው ከዚህ በፊት ለአራት ዙር ክረምት ላይ ውሃ እየሞላን በላዩ ላይ እየፈሰሰ ውሃ ሙሌት አደረግን ብለን አራት ዙር ቀርበናል። አራተኛው በኋላ ግን ከዚህ በኋላ ግን ግድቡ ላይ ውሃ ሞልቶ በመሃሉ ሲፈስ አይጠበቅም። ምክንያቱም የሲቪል ስራው almost አልቋል። አሁን የውሃ ሙሌቱ ጉዳይ ውሃ overflow የውሃ ሙሌት የሚባለው ነገር አሁን ግብጾች እያሉ ነው። አምስተኛ ዙር ስድስተኛ ሊሉ ይችላሉ እነሱ። ያ ማለት እኛ ግን ውሃ ሙሌት አምስተኛ ዙር ስድስተኛ ዙር እያልን ውሃ እየሞላን እየለቀቅን የምናከብረው event የለንም የለንም።
ካሁን በኋላ ባለፈውም የመጨረሻ ነበር ተብሎ የነበረው
ካሁን በኋላ እኛ የምንጠብቀው አዎ አሁን የሲቪል ስራው almost ተጠናቋል። የሲቪል ስራው በሂደት ውሃ መሙላት ብቻ ነው።
ራሱ ይይዛል።
ራሱ ይይዛል እስኪሞላ 74 ቢሊዮን እስኪሆን ድረስ ይሞላል። በአራት ዙር ግን አራተኛው ዙር ላይ በተለይ ከፍተኛዋን የያዘው እና 42.5 ቢሊዮን አካባቢ ውሃ ይዘናል። ስለዚህ አሁን 32 ቢሊዮን ነው የሚቀረን እና ይህን ደግሞ በሂደት የሚሞላ ነው የሚሆነው። በየአመቱ ግን overflow እያደረገ የምናከብረው event የለንም። ለዚህ ነው ክቡር ጠቅላይ ሚኒስትሩ አራተኛውን የመጨረሻው ዙር ያሉት። ይሄ ነው አሁን ሰው መረዳት ያለበት። እና አጠቃላይ ግን ሲታይ የግድቡ ስራ ያው እንዳልከው አንዳንዶቹ ደግሞ እንዴት የቀረው percent ትንሽ ሆኖ 4% ሆኖ 40 እና 50 ቢሊዮን እያሉ የሚያነሱ አሉ። ቅድም እንዳልኩ የተርባይን ስራው በጣም ከባድ ስራ ነው። ተርባይኑ በጣም ሂውጅ ነው። በነገራችን ላይ አንድ ተርባይን ሶስት ቦታ አራት ቦታ ነው ተነቃቅሎ ግድብ ለመድረስ ከአመት በላይ ሊፈጅ ይችላል ሲሄድ ሲጓጓዝ ማለት ነው። ድልድዮች የሀገራችን ድልድዮች ስለማይችሉት አንዳንዶቹ እንደዛ እያለ ነው ተርባይን እዛ የሚደርሰው ግዝፈቱን ለማሳየት ነው። ይህንን ስንገጥም ደግሞ እያንዳንዱ ብሎን እያንዳንዷ ነገር ጥንቃቄ ትፈልጋለች። ስራው ደግሞ ብረቱ ጥራት ያለው ነው። ከዚህ በፊት የነበረ ነበር በሀገር ውስጥ ተሰርቶ የነበረ እንትን የተወገደበት ሁኔታ አለ። የጥራት ጉዳይ የሚዝግ ምናምን ሲሆን ይሄ የሚዝግ አይደለም። በጣም ጥራት ያለው ነገር ነው የሚሰራው። ከፍተኛ የውጭ ምንዛሪ ይጠይቃል።
ከውጭ የመጣ ነው አብዛኛው።
ከውጭ ነው የሚመጣው። ከፍተኛ የውጭ ምንዛሪ ይጠይቃል። ባለሙያዎቹም በጣም professional የሆኑ የውጭ ኮንትራክተሮች ናቸው የሚገነቡት። ለእነሱ ወጪውም አለ፣ በዶላር ነው የምንከፍለው። ከዚህ ከዚህ አንጻር ሲታይ ነው ወደ 40 ቢሊዮን ከፍ ያደረገው። በዛ ላይ የ finishing ስራ ቀላል አይደለም እና አጠቃላይ ሲታይ ግንባታው ግን almost እየተጠናቀቀ ነው። ያው የፕሮጀክቱ ስራ አስኪያጅ እንዳሉት 7 ወራት ነው ያሉት መጋቢት ላይ፣ ግፋ ቢል አንድ አመት ሊፈጅ ይችላል።
ያ 2017 ላይ ድል እናበስራለን።
2017 ላይ እንደሚጠናቀቅ ይጠበቃል።
ድል ያ የኢትዮጵያ ሕዝብ ነው የሚጠብቀው ይሄንን
አዎ አሁን ባለው የስራው ግስጋሴ ግን ይህንን ነው የሚያሳየው።
ሂደት
እስካሁን ግን ምናልባት natural ምንም የገጠመን እንቅፋት የለም ካሁን በኋላ።
እስካሁን ባለው መልካም ጥሩ።
አዎ እስካሁን ባለው ይሄን ያሳያል።
እንግዲህ አሁን 2017 ላይ ሙሉ በሙሉ ተጠናቆ ግልጋሎት ይሰጣል ተብሎ ይጠበቃል።
አዎ
ለኢትዮጵያውያንም ለጎረቤት ሀገራት ያው ኤክስፖርት ይደረጋል ተብሎም ስለሚጠበቅ ግን አሁን 2017 እንዲጠናቀቅ ደግሞ የሚያስፈልጉ ነገሮች አሉ።
አዎ አዎ
እናንተም ከአሁን በፊት ለህዝብ ይፋ ያደረጋችሁት አለ። በተለይ ገንዘብ ጋር ተያይዞ 50 ቢሊዮን ብር ያስፈልጋል ተብሏል።
አዎ አዎ አዎ
50 ቢሊዮን ብር፣ ይሄ ብር ቀላል አይደለም። በእርግጥ ከዚህ በላይ አገር ወዳድ ኢትዮጵያውያን ከመቀነታቸው ሳይቀር ሁሉም እያዋጣ አስተዋጽኦ አድርጓል።
አዎ
ያለ ምንም ልዩነት ማለት ነው። ከዳር እስከ ዳር ሲቪል ማህበረሰቡ፣ ዲያስፖራ ሁሉም ተሳትፏል።
አዎ
ስለዚህ አሁን ይሄንን ብር የማግኘት ሂደት ምን ይመስላል እንቅስቃሴው? ባለፈው ነው ይፋ ያደረጋችሁት 13ኛ ዓመት ሲከበር፣ አሁን ምን ላይ ደርሳችኋል?
አዎ አሁን
እንደው ሰንተንተን አድርገን ብናየው ጥሩ ነው። ይሄንን
ደስ የሚለው ነገር ምንድነው? አሁን ባለው ሁኔታ ባለፉት ሀብት ለማሰባሰብ ስራዎች ላይ ሀብት ማሰባሰብ ከግንባታው መገባደድ ጋር ተያይዞ 13ኛ ዓመትን በተለየ ሁኔታ ከዚህ በፊት ቀድሞ እንደነበረው አይነት movement ነው የፈጠርነው። ህዝባዊ ተሳትፎ ያው መሪ ቃሉን በህብረት ችለናል። በህብረት ችለናል ስንል ግድቡን ተባብረን ኢትዮጵያውያን አይገነቡትም ነበር የሚሉን፣ ድሆች ናቸው ነበር የሚሉን። ከአመት ልብሳችን ከእለት ጉርሳችን ከአመት ልብሳችን ከልጆቻችን ትምህርት ሁሉ ቆጥበን ነው እየገነባን ያለነው። 13 ዓመታትም አይዘልቅም፣ አንድ ዓመት 2 ዓመት አይዘልቅም ሲባል ነበር። ግን ላለፉት 13 ዓመታት ኢትዮጵያውያን ሀብታም ድሃ ሳንል ያለምንም ልዩነት ተረባርበን በ13 ዓመት ውስጥ ግድቡን እዚህ ደረጃ ላይ ማድረሳችን ትልቅ event ነው። በህብረት ችለናል፣ የቀረችዋን ደግሞ እናጠናቅቃለን የሚል ነው። አንደኛ እስካሁን ለመጣንበት ማመስገንና ክብር እንዲሰማን፣ ሁለተኛ ደግሞ መረጃ ደግሞ ያለው ግልጽ መረጃ ለህዝብ እንዲደርስ፣ በሶስተኛ ደረጃ ቀሪዋን ደግሞ ተረባርበን እንጨርስ በሚል እነዚህን ሶስት ዓላማ ያደረገ movement ነው የፈጠርነው እና በዚህ ብዙ ስራዎች ተሰርተዋል። የህፃናት ውይይት፣ የህፃናት ውድድር፣ የስነ ጥበብ ውድድር ተካሂደዋል። የስነ ጽሁፍ ምሽቶች ተካሂደዋል።
ሲቪል ማህበራቱ እንደገና ማለት ነው፣ በተለይ ባለሀብቱን እንደገና እስቲ እንደ አዲስ ብለን በአንድ ቀን 100 ሚሊዮን ዶላር 100 ሚሊዮን ብር ለማግኘት ብለን አሰባስበን ከ100 ሚሊዮን በላይ ቃል ተገብቷል። አንዳንዶቹም ሰጥቷል፣ አንዳንዶቹም ቃል ገብቷል። በዚህም የተነሳ ያው ትልቅ ንቅናቄ በማድረጋችን አብሶ በዚህ በሰኔ ወር ውስጥ ከ370 በላይ ብር ነው የገባውና አጠቃላይ ስናይ 2 ቢሊዮን ነበር ያልነው። በየአመቱ 2 ቢሊዮን እያልን ነበር መጨረሻ አካባቢ። ለምሳሌ አምና 1 ቢሊዮን 447 ሚሊዮን ያሰባሰብነው። ዘንድሮ ግን እስከ ሰኔ የአመቱ 1 ቢሊዮን 712 ሚሊዮን ብር በላይ አሰባስበናል እና almost ተጠግተናል ወደ 2 ቢሊዮን እቅዳችን የሚለው ነው። ይሄም ከዚህም ውስጥ አጠቃላይ ደግሞ የነበረው 19 ቢሊዮን 942 ሚሊዮን ብር በላይ ተሰብስቧል። በዚህ ወር ውስጥ ነው አንዱ ትልቅ እንትን ያደረግነው። የዚህን ወር እንኳን ብናይ በዚህ ወር ብቻ በሰኔ ብቻ 391 ሚሊዮን ብር በላይ ነው የተሰበሰበው። ትልቅ ሀብት ነው የተሰበሰበው። ከዚህ ውስጥ ደግሞ በተለይ ከሐምሌ እስከ ዛሬ ካለው ውስጥ 1 ቢሊዮን 4 በዚህ ዓመት ማለት ነው ከተሰበሰበው፣ በዚህ ዓመት ከተሰበሰበው 1 ቢሊዮን 712 ሚሊዮን ብር ውስጥ 1 ቢሊዮን 488 ሚሊዮን በላዩ ከሀገር ውስጥ ቦንድ ግዢና ስጦታ ነው። 17 ሚሊዮን 321 ሺህ 246 ብር አካባቢ የዲያስፖራው ነው። ዲያስፖራው 17 ሚሊዮን ነው። ትንሽ እንትን ብሏል። ከ8100 132 ሚሊዮን 373 ሺህ አግኝተናል። ከ8100 ማለት ነው። በዛ ላይ በኢትዮጵያ ኤሌክትሪክ ኃይል እንትን አለ፣ platform አዘጋጅተናል። በዚህ በ platform ብቻ በአመቱ 773 ሚሊዮን 278 ሺህ ብር አሰባስበናል። ይሄ አሁን በተለይ በቅርቡ ይፋ ያደረገ ነው። ንግድ ባንክ ጋር ነው ይፋ አድርገን አምባሳደሮች ሁሉ ኦንላይን ተገኝተው በእንትን በ Zoom እንትን አምባሳደሮች ሁሉ ተገኝተው እንዳለ ሁሉም ሰጥተዋል። በዛ ንቅናቄ በውጭ በተለይ ተደርጓል እና በዚህ የተነሳ በ platform ተገኝቷል።
የተገኘ ነው። እሺ፣
ይሄ ትልቅ ስኬት ነው እና አጠቃላይ 1 ቢሊዮን 712 ሚሊዮን ብር በዚህ ዓመት ሰብስበናል። እስከ ዛሬ የተሰበሰበው 19 ቢሊዮን 942 ሚሊዮን ብር በላይ ደርሷል እና በእኛ ይሄ በጣም ትልቅ ስኬት ነው። 2 ቢሊዮን ባንደርስም፣ ነገር ግን እንዳልከው ከህዝብ ምን ይጠበቃል ላልከው ያው አሁን በንቅናቄ ገብተን ይሄ ራሱ ትልቅ ሀብት ነው ያሰባሰብነው። በዚህ ዓመት 2 ቢሊዮን ብናሰባስብ ብለን ነበር። አሁን የቀረው ከ40 እስከ 50 ቢሊዮን ነው። ይህን ከ40 እስከ 50 ቢሊዮን ብር ለማሰባሰብ ከዚህ ውስጥ ከህዝብ የሚጠበቀው almost 10% አካባቢ ነው። ከ10% ብዙም አይበዛም። የባለፈውንም ስናይ ከ193 ቢሊዮን ከወጣው ውስጥ ከህዝቡ የተሰበሰበው 19.1 ነበር። ያ ማለት
አብዛኛው በሌሎች ከዲያስፖራው።
10% አካባቢ ነው። ስለዚህ አሁንም መላው ኢትዮጵያውያን እንግዲህ ወደ 4 ቢሊዮን ይጠበቅብናል ማለት ነው ግድቡ እስኪያልቅ። ስለዚህ በሚቀጥለው ዓመት ውስጥ 10% እንኳን ብናነሳ የ40 ቢሊዮን 4 ቢሊዮን አካባቢ ነው የሚሆነው እና ይህንን ተረባርበን ማሳካት እንችላለን። ከምንም በላይ የሞራል ድጋፉ፣ ህብረ ብሔራዊ አንድነቱ፣ ህዳሴ ግድብ ልዩ የሚያደርገው ከግድብ በላይ ነው የምንለው ህዳሴ ግድብ ህብረ ብሔራዊ አንድነታችንን በጣም ያጠናከረ፣ ከግድብም በላይ ለሀገራዊ አንድነቱ ትልቅ ትርጉም ያለው ነው እና ያንን ደግሞ የበለጠ ስናጠናቅቅ ደግሞ ትልቅ ለዓለም ህዝብ የበለጠ አንድነታችንን ማን ላይ ምንም የውስጥ የሆነ ሳንካዎች ቢኖሩብንም እንኳን፣ አንዳንድ ችግሮች ቢኖሩብንም እንኳን ግን በአንድነት ጉዳይ በኢትዮጵያነት ጉዳይ አንድ መሆናችንን ለዓለም የምናበስርበት ያበሰርንበትም ትልቁ ግድብ ነው የሚሆነው። ዋናው እሱ ነው።
አዎ፣ በችግር ውስጥ ያለች አገር ነች። ይብዛም ይነስም አንዳንድ የተወሰኑ ግጭቶች ያሉበት ሁኔታ እንዳለ ቢታወቅም ይሄንን ግን በመቋቋም ይሄንን በአፍሪካ ብሎም በምስራቅ አፍሪካም ሆነ በዓለም ደረጃ ተጠቃሽ የሆነን ግድብ ማጠናቀቅ መቻል ማለት የራሱ የሆነ ትርጉም አለው። ቅድም ከጠቀስክልኝ ከ8100 ከቦንድ ሽያጭ ባሻገር፣ ከዲያስፖራው ከሲቪል ማህበረሰቡ ባሻገር የክልሎች ድርሻ ተሳትፎ፣ በተለይ አሁን በየክልሉ የታላቁ ህዳሴ ግድብ ዋንጫ ይዞራል። ከክልሎችም እኔ በፊት የማስታውሰው የሚጣልባቸው ሁሉ ኮታ ነበረ። ክልሉ በራሱ ተነሳሽነት በየክልሉም የራሳችሁ ቅርንጫፍ አላችሁና የእነሱ ተሳትፎስ ምን ይመስላል በክልል ደረጃ?
አዎ፣ እንግዲህ ስለ ህዳሴ ግድብ የክልል ማስተባበሪያ ጽሕፈት ቤቶች ስናነሳ በሚገርም ሁኔታ ከብሔራዊ ጀምሮ መዋቅሩ አደረጃጀቱ በጣም ችግር ያለበት በጥቂት የሰው ኃይል ሰፊ ስራ የሚል ነው መጀመሪያ። ምክንያቱም ህዝብ እያስተባበርክ huge bureaucracy አያስፈልግም በሚል ስሜት ነበር የተዋቀረው። ለምሳሌ ኦሮሚያን የሚያክል ክልል አንድ ሰው ነበር የሚያስተባበረው። አንድ ከፋይናንስ ረዳት ተጨምሮለት አንድ ሰው አማን የሚባል ነበር በፊት። አሁን ግን የተሻለ አወቃቀር የተሻለ አደረጃጀት ፈጥረው እየሰሩ ነው ያሉት። አንዳንድ ክልሎች ላይ እንደዚህ ነው። አማራ ክልል አሁን አንድ ሰው ነበር። ሌላውም ክልል እንደዚሁ። አሁን ሶማሌ አንድ ሰው፣ አፋር አንድ ሰው ነው። እንደዛ ሆኖ ግን ያው ከአስተዳደሩ ጋር እንዳገዙት መጠን ነው። በየክልሉ ምክትል ፕሬዝዳንቶቹ የህዳሴ ግድብ ምክር ቤት ሰብሳቢ ናቸው። በብሔራዊ ደረጃ ደግሞ ምክትል ጠቅላይ ሚኒስትሩ ነው። እንደ ብሔራዊ አይደለም በክልሉ ያለው ከክልል ክልል ትኩረት የአመራር ትኩረት።
ቆይ እዚህ ጋር የብሔራዊ መዋቅሩን ቀጥታ አላወረዳችሁትም? እንደ ራሳቸው ፍላጎት አቅም ነው፣
አይ እንዴት ነው አወቃቀሩ? የሀገሪቷን የፌዴራል system ተከትሎ ነው።
እንደ አቅማቸው
እኛ የስራ ግንኙነት ነው ያለን። አዎ ክልሎቹ ራሳቸው አይተው ራሳቸው ናቸው በራሳቸው እንትን የሚወስኑት። እና አሁን ባለው ሁኔታ ግን ባለፉት ዓመታት ከለውጥ በኋላ ኦሮሚያ ላይ የተወሰነ ውሳኔ ምንድን ነው?
አንድም ሁለትም ራሳቸው እንደ ፍላጎት
የኦሮሚያ መንግስት ያደረገው ትልቅ ስራ ያው በየክልሉ ትግራይም አማራም ክልል ሌላው ኦሮሚያም ራሱ የጸጥታ ችግሮች አሉ። ነገር ግን ሰላም ባለባቸው የኦሮሚያ ክልሎች በጣም መስራት አለብን ብሎ በከፍተኛ ሁኔታ ኦሮሚያ እየሰራ ነው። ለምሳሌ የሌሎቹንም ማካካስ አለብኝ በሚል ስሜት ነው እየሰሩ ያሉት እና በዚህ ደረጃ በኦሮሚያ ከፍተኛ ሀብት እየተሰበሰበ ነው ያለው። ሌላው በመቀጠል እንደዚህ ግርግርም እያለ እንኳን ችግር እያለ እንኳን አማራ ክልል ያለውን ሁኔታ እናውቃለን። በዚህ ሁኔታ እንኳን አማራ ክልል እስካሁን ከ40 ሚሊዮን ብር በላይ ነው ያሰበሰበው ለህዳሴ ግድብ።
ገቢ ያደረገው።
በተለይ የቦንድ ሳምንት ተብሎ ሲነቃነቅ የቦንድ ሳምንት ቀኗ በዛች ቀን ከ400 ሺህ ብር በላይ አማራ ክልል ተሰብስቧል። በአንዲት ቀን ማለት ነው። ይሄ የሚያሳየው ምንድን ነው? እንትኑ በደረሳቸው ቁጥር ሰው የህዳሴ ግድብ የሁሉም ኢትዮጵያ አጀንዳ መሆኑን በምንም አይነት ችግር የማይበገር አጀንዳ መሆኑን ያሳየበት ነው። እና በዚህ ደረጃ ክልሎች በከፍተኛ ሁኔታ እንደ አዲስ ቢሆን
በልዩነቱ ውስጥ እንኳ ቢሆን ህዝቡ ላይ ያለው ስሜት አሁንም ምንም
አዎ ህዝቡ ላይ አይደለም አሁን ያለው ችግር፣ በየክልሉ አዲስ መዋቅር፣ አዲስ መንግስት፣ አዲስ አሰራር እንደመሆኑ በተለይ በጸጥታ ላይ በምናምን ላይ ትኩረት እያደረጉ የህዳሴ ግድብን ስራ አጥብቆ መያዝ ላይ የተወሰኑ ክፍተቶች ነበሩ።
መቀያየር።
አሁን በኋላ ላይ ግን አጥብቀው በመያዝ አሁን ጥሩ እንቅስቃሴ ነው ያለው። ለዚህም ነው በዚህ ሰኔ ውስጥ በተለይ ከመጋቢት በኋላ ትልቅ እንቅስቃሴ በማድረግ ከታህሳስ ጀምሮ በመብለጥ ነው የመጣው ካምናው። ከዛ በፊት ያለው ግን ካምናው አንጻር ትንሽ የወረደ ነበር የሚለው ነው።
ይህ ወደ እስቲ ዲያስፖራው እንግዲህ ከመጀመሪያው ጀምሮ ታስታውሳለህ፣ ከዛሬ 13 ዓመት 10 ዓመት በፊት ከመጀመሪያው ጀምሮ ገና የመሰረተ ድንጋዩ ሲጣል ጀምሮ ትልቅ የሆነ ድጋፍ፣ ትልቅ የሆነ የፋይናንስ አቅም ይገኝ የነበረው ከዲያስፖራው ነው። በቦንድ ግዥም የሀገር ውስጡ እንዳለ ሆኖ ማለት ነው። የሀገር ውስጥ የቻለውን ያክል አንድም ሁለት ብርም 10 ሳንቲም ሁሉም አዋጥቷል። እሱ እንዳለ ሆኖ ከዲያስፖራው ግን ትልቅ ድጋፍ ይደረግ እንደነበር እናውቃለን። አሁንም እየተደረገ ነው ያለው እና ይሄ ነገር አሁን ያለው ስሜት ምን ይመስላል? ለምን ካለፉት በተለይ በሰሜኑ ጦርነት አካባቢ በነበረው ዲያስፖራው ትንሽ መቀዛቀዝ ነበረ እየተባለ በስፋት እንሰማ የነበረበት ሁኔታ ስለነበረ አሁን ላይ ያለው ሁኔታ ምን ይመስላል? ዲያስፖራው አሁንም ሽንጡን ገትሮ ድጋፍ እያደረገ ነው ማለት ይቻላል?
አሁን ቅድም እንዳልኩ አሁን 17 ሚሊዮን አካባቢ በዚህ ዓመት ከዲያስፖራ ነው፣ ከ17 ሚሊዮን በላይ።
ብቻ
አሁን ምንድነው ዲያስፖራው ላይ ያለው እንትን የመስጠትና ሀገሩን የማሰብ ችግር አይደለም ያለ፣ አሰራር ዘርግቶ የመሰብሰብ ችግር ግን አለ። አሁን ዲያስፖራውን እቺ platform ሟ 73 ሚሊዮን የተሰበሰበው በ platform ኡ ቀላል ስለተመቸው ነው። እሱ ግን ብዙ ላይ አልደረሰም። ይሄ ራሱ በስፋት አልተሰራጨም በዲያስፖራው ዘንድ እና ገንዘብ የማሸሽ ተደርጎ ስለሚገመት በሀገራቱ ብዙ ጊዜ እዛ ሆነው በሚያደርጉ ድጋፍ ላይ እንቅፋት አለ። ከዛ ውጭ ግን ዲያስፖራው ከገንዘብ በላይ የሰራው በጣም ትልቅ ስራ አለ። ይኸው ምንድነው? የሀገሩ አምባሳደር ሆኖ ነው የቆመው በዓለም ዙሪያ፣ በተለይ በምዕራባውያን ከተሞች even በለንደን በዋሽንግተን እኮ እንደው ምርጫ ነበረ ያኔና ምርጫ እያለ ነው ሰላማዊ ሰልፍ የወጡት ኢትዮጵያውያን። በዚህ ደረጃ በሀገር ጉዳይ ላይ petition እየተፈራረሙ ለዲፕሎማቶቻቸው በየሀገሩ ላሉት እያሳወቁ ሰላማዊ ሰልፍ በመውጣት ጭምር
ይሟገቱ ነበር፣
ይሟገቱ ነበር። ይሄ በጣም ትልቅ ነው። ያ ብቻ አይደለም፣ በራሳቸው የተለያዩ አደረጃጀት ፈጥረው እያገዙ ነበር በሀሳብ። ለምሳሌ የኢትዮጵያ professional ሳይንሶች ማህበር የሚል እንግሊዝ አካባቢ ነው። በጣም በርካታ አባላት ይዘው ኢንጂነሮች፣ የውሃ ኢንጂነሮች፣ መካኒኮች፣ lawyers ሆነው የኢትዮጵያ መንግስት ያማክሩ ነበር፣ ይልኩ ነበር። እዚህም ሀገር ውስጥ እንደዚሁ ቡድን ነበር የሚያማክር በየጊዜው። በዛ ደረጃ በእውቀታቸውም ድጋፍ አድርገዋል። ከዚህም ባለፈ ደግሞ ለምሳሌ እንደ አልሩሲ፣ መሐመድ አልሩሲ አይነቱ በአረብኛ ቋንቋ የሚሰሩ ሚዲያዎች ላይ በመሟገት ብዙ ተሟግተዋል።
አዎ።
ከኢትዮጵያም አልፎ የሱዳን ጋዜጠኞች ሁሉ ለኢትዮጵያ ጥቅም ተሟግተዋል። እና በዚህ ደረጃ በሚዲያው ዲፕሎማሲም፣ በ public ዲፕሎማሲም፣ በመደበኛው ዲፕሎማሲም ላይ ትልቅ ስራ ነው የተሰራው። ለዚህ ደግሞ ዲያስፖራው ከፍተኛ እገዛ ነው ያደረገው። በገንዘብ የማይተመን ነው። በገንዘብም ቢሆን ካለው የየሀገራቱ አሰራር አንጻር ሲታይ የሚናቅ አይደለም። ግን እንደ ሰዎቹ መጠን ይለያያል። አንዳንድ ሰው ሞት አፋፍ ላይ ሆኖ 100,000 ዶላር ይሰጣል። አምና ሞት አፋፍ ላይ ሲሆን ከሀገሩ ከወጣ እጅግ ረጅም ጊዜ ነው። ግን ሞት አፋፍ ላይ ሲሆን ለህዳሴ ግድብ 100,000 ዶላር ስጡልኝ ብሎ በወንድሞቹ በኩል ያሰጣል። እዛ ሳይመቻቸው እዚህ መጥተው በልጆቻቸው ስም 3 ሚሊዮን ብር ለህዳሴ ግድብ ድጋፍ ያደርጋሉ። እና አንዳንዴ ሲመጡ ጫን ያለ እዚህ መጥተው ጫን ያለ ስራ ይሰራሉ፣ ከበድ ያለ። አንዳንዴ ደግሞ ሩቅ ሆነው ብዙ አይመችም። በንስሐ አባቶቻቸው ሁሉ የሚልኩ አሉ። አዋጥተው ለህዳሴ ግድብ ስጡልን እያሉ እና እንደዚህ ጥረቶች አሉ። ግን በጣም open አይደለም ነው።
መልካም ጥሩ።
ይህ platform ኡ ግን በስፋት ከተሰራጨ በዚህ platform ብዙ ይሰበሰባል ብለን እናስባለን።
ባሉበት ሆነው በስራ ቦታም ሆነ ቤታቸው ሆነው
በረፍታቸው ቁጭ ብሎ በሞባይላቸው 10 ዶላር 1 ዶላር መላክ ይችላል።
የግድ መሰባሰብ ላይኖርባቸው ይችላል።
አዎ፣ ልክ እኛ 8100 SMS እንደምንጠቀመው እነሱ ከተጠቀሙ በርካታ ገንዘብ መምጣት ይችላል።
አዎ እንደምንለው። አዎ አዎ የኢትዮጵያ ዲያስፖራ አገልግሎት የሚባል አለ በውጭ ጉዳይ ሚኒስቴር። ይሄ አንዱ ስራቸው በዋናነት በፊትም እንደዚህ ውይይቱ ሲያደርጉ የመገኘት አጋጣሚ ነበረኝ። ይሄ ነው አንዱ ትልቁ ተግባራቸው። እነሱም አሁን የነገርከኝን ብር ይፋ ሲያደርጉ ሰምቻለሁ። ስለዚህ ማጠናከር አለባቸው።
አዎ፣
ንፉግነት የመሆን ሳይሆን ገንዘብ የሚሰጡበትን ሁኔታ ግራ እየተጋባቸው ያለመመቸት ሊሆን ስለሚችል ማስተካከል ነው።
ያለመመቸት በአብዛኛው ዲያስፖራው፣ ኢትዮጵያውያን ዲያስፖራዎች በአብዛኛው በሚገርም ሁኔታ ከሌላው ዓለም ህዝቦች የምንለየው እዛ ዲያስፖራዎች ላይ ልዩነታችን ታያል። መስራትና መማር ነው። በጣም በትጋት ይሰራሉ፣ በትጋት ይማራሉ። ጊዜም አይኖራቸውም ብዙ ሩጫ ላይ ነን እና ደስ የሚለው እኮ ይሄ ነው።
አዎ
Cosby Show ላይ አዘጋጅ የነበረ ማነው አንድ አለ የአሜሪካ እንትን ፊልም actor፣ እሱ ሲናገር አልሰማም?
ሾው አዘጋጅ። እሺ
የአሜሪካን ጥቁሮችን ሲናገር እንደ ኢትዮጵያውያን ሁኑ፣
ቢዚ
እንደ ኢትዮጵያን ሁኑ። አንድ ኢትዮጵያዊ ሲመጣ ዳቦ ቤት ተቀጥሮ ከሆነ በ2 ዓመት በ3 ዓመት የለም ተምሮ ምናምን ይሄዳል። እናንተ ግን ዳቦ ቤት ከገባችሁ እስከ ጡረታ ድረስ ብሎ የተናገረበት ወቅት ነበር። እና በዛ ደረጃ ኢትዮጵያውያን ዲያስፖራዎች busy ናቸውና እንደዛም ሆነው ግን ሀገራቸውን ያስታውሳሉ።
ልክ ነው፣ እውነት ነው፣ ይሰማል በጣም።
ግን በየት በኩል
እዚህ ነው እንጂ ሀገር ቤት ነው እንጂ የስራ ባህሉ ደካማ የሆነው አንድ ሰው ወደ ውጭ ሲወጣ
እንደገና አምባሳደሮች መቀያየር፣ የፖለቲካ አመራሩ መቀያየር ራሱ ተጽዕኖ አለ።
ተጽዕኖ አለው።
አዲስ አመራር ሲመጣ cope up ለማድረግ ቦታውን በአብዛኛው ደግሞ አሁን በምታየው የጸጥታ ሁኔታ እዛ ላይ ትኩረት ስለሚደረግ ጭምር እንደዛም ሆኖ ህዝቡ ግን በከፍተኛ ሁኔታ ሁል ጊዜም ዝግጁ ነው የሚለውን ዲያስፖራውን በዛ ደረጃ ነው ስሜቱ።
Okay መልካም ጥሩ መልካም። ከግድቡ ጋር በተያያዘ ተዛማጅ ስራዎች እየተሰሩ እንደሆነ ይታወቃል። ገና ሙሉ በሙሉ ሳይጠናቀቅ ማለት ነው። በተለይ አሳ ሁሉ ማምረት ተጀምሯል። እንደውም በጣም ትላልቅ ኪሎቸው የሚመዝን በጣም ለየት ያሉ አሳዎች ሁሉ እየተመረቱ በሚዲያም በስፋት አይተናል። ቀሪ ውሃ የሚተኛበት ቦታ ምንጣሮ ሂደት እንደነበረ የሰማንበት ሁኔታ አለና እነዚህ አካባቢ ያሉ ሁኔታዎች ምን ይመስላል? አሁን ከሐይቁ ከሚተኛው ውሃ ህብረተሰቡ እዛ አካባቢ ያለ ህብረተሰብ ብቻ ሳይሆን ከዚህም ከመሀል ሀገር ሂዶ የሚሰራም በኢኮኖሚ ተጠቃሚነቱን እንዲያስፋፋ እንዲያገኝ ሀገሪቱም እንድትጠቀም ሌሎች የኢኮኖሚ ተጠቃሚ የሚዘረጉ ነገሮች አሉ። አሁን የተጀመሩ ደግሞ አሉ። ዝም ብሎ በአጋጣሚ ሆኖ አሳ እየተመረተ ያለበት ሁኔታ አለ። ግን አሁን ይሄ ምንጣሮ ጋር ያለ መረጃ አለ። ገና 74 ቢሊዮን ነው ሜትሪክ ነው የሚይዘው ውሃው እና ገና የሚቀር ነገር ያለ ይመስለኛል። እዛ ጋር ያለው መረጃ ምን ይመስላል?
አዎ፣ ምንድነው አሁን ምንጣሮ በፊት በጣም ሰፊ ከመሆኑ የተነሳ ያው በተለያዩ አካላት ሲካሄድ ነበር። አሁን ግን የምንጣሮን ስራ በዋናነት ክልሉ ነው የያዘው።
የቤንሻንጉል
የቤኒሻንጉል ክልል እያከናወነ ይገኛል። ወጣቶችን አሰማርቶ ለወጣቶችም የስራ እድል ነው። ሌላ አሳ እርባታ እንደዚህ ያልነው ግድቡ ላይ አሁን ግድቡ በ high በከፍተኛ security ነው እየተገነባ ያለው። Finishing ላይ ስለሆነ በጣም ጥንቃቄ ማድረግ አለብን። በዛ ላይም ደግሞ በምናየው አንዳንድ የጸጥታ ችግሮች ሾልከው እንዳይገቡ አንፈቅድም።
ስለዚህ በጥብቅ ነው የሚሰራው። ግን እዛ አካባቢ የሚታወቁ ወጣቶች ነው ዝም ብለው ተደራጅተው ነው እንጂ ይፋ ተደርጎ ባህሩ ላይ እንዲጠመድ እንዲሚል ተደርጎ አይደለም።
አዎ፣
ግን እዛው ስለሚኖሩ ስለሚያውቁት እስቲ ካሁኑ የስራ እድል የካሁኑ እንትኑ አለ፣ ሀሳቢው አለ፣ ጥናቱ አለ።
የሚያሳየው ተስፋ ግን አለ። አዎ አዎ
ስለዚህ ከ10,000 ቶን በላይ በአመት አሳ ሊመረት ይችላል እዛ ላይ። በተፈጥሮ ግን አሁን ባለው ሁኔታ እስከ 80 ኪሎ ግራም የሚመዝኑ አሳዎች እየተገኙ ነው።
አዎ
ስለዚህ አካባቢ ያሉ ልጆች እንደ መደራጀት ብለው እየሰሩ ያሉና ትልቅ ውጤት ነው ያገኙት። እነሱ በጣም ደስተኞች ናቸው። ከፍተኛ የአሳ ምርት፣ ትላልቅ አሳ እየተገኘ ነው እና ይሄ ወደፊት ተጠናክሮ የሚቀጥል አሳ ማስገር ብቻ አይደለም። አሁን አሳ ማስገር ብቻ ሳይሆን እዛ አካባቢ የአሳ ማቀነባበሪያ ቢኖር አሳ ተሰግሮ በዘመናዊ ዘዴ ተቀነባብሮ ኤክስፖርት የሚደረግበትን መንገድ ወደፊት እንደ ሀሳብ አቅርበናል። እኛም exit strategy አድርገናል። ህዝባዊ ተሳትፎን ማስተባበሩ ያው ግድቡ ሲያልቅ ሊቆም ይችላል። Almost እያለቀ ነው።
አዎ፣
ግን ግድቡ ቆመና ህዝቡ በቃ ግድቡ ተገንብቷል ቤት ግባ ማለት የለብንም። ቀጣይ ስራዎች በአካባቢ ብዙ፣ አንደኛው የአካባቢው በተለይ በተለይ ልማት፣ የተፋሰስ ልማት ስራ በጣም መሰራት አለበት።
ብዙ የሚሰሩ ስራዎች አሉ።
የህዳሴ ግድብ እድሜ አሁን ወደ ደለል የሚገባውን ግማሹን ካስቀረን ከ270 በላይ እስከ 300 ዓመት ሊቆይ እንደሚችል ግድቡ
አዎ አዎ፣ እሱን በቀጣይ እንመጣበታለን ብዬ ነው።
ባለሙያዎች አቅርበዋል እና እሱ ስራ መሰራት አለበት።
እሺ።
የአሳ እርባታው በስፋት መሰራት አለበት። ያ ብቻ አይደለም። እኛ እኮ ባህር ወደብ ያስፈልገናል እያለን 120 ሚሊዮን ህዝብ ያስፈልገናል።
አዎ፣
አላግባብ ነው ያጣነው በፊትም። ስለዚህ ባህር ኃይልም አሁን በድርድር እያገኘን ነው ቦታ። እዛ በድርድር ስናገኝ ባህር ኃይል ይኖረናል ወደፊት አለን። አሁንም አደራጅተናል። የበለጠ ደግሞ ለባህር ኃይሉ ሶማሌላንድ ለምሳሌ ላይ የተጀመረው ነገር ጥሩ ነው። ለምን አገር ወዳድ ከሆንን የትም ይሁን የት በምንም መንገድ ይሁን እኛ ባህር ኃይል ያስፈልገናል፣ ወደብ ያስፈልገናል፣ ለዛ መቀመጫ ያስፈልገናል። ይሄ ባህር ኃይል ደግሞ የሚሰለጥንበት ደግሞ ትልቅ ሐይቅ ደግሞ ያስፈልገናል። ጣና ለምሳሌ ጥልቀቱ ከ9 እስከ 14 ሜትር ነው የሚባለው። ህዳሴ ግድብ ግን እስከ 140 ሜትር ድረስ ጥልቀት ያለው ትልቅ ሐይቅ ነው የሚሆነው ጫፉ አካባቢ። ስለዚህ ይሄ ደግሞ ለባህር ኃይል ማሰልጠኛም ያግዘናል። ለምንገነባው እንትን እዚህ ማሰልጠኛ ሊሆንንም የሚችል ቦታ ነው።
ማሰልጠኛ ሊሆን ይችላል።
ለጥናትና ምርምር የሚሆን ቦታ ነው። በተለይ በውሃ ቴክኖሎጂ በጣም መዳበር አለብን። ስለዚህ ህዳሴ ግድብ ላይ ትልቅ የውሃ ምርምርና ጥናት ማዕከል ሊኖር ይገባል። ያንንም አቅርበናል። ሙዚየም ያስፈልጋል። እንደ አሜሪካ ያለው Hoover Dam በጣም ነው የሚጎበኘው። እኛ የኢትዮጵያ ህዳሴ ግድብን ከ300,000 በላይ ዜጎች ጎብኝተውታል እስካሁን። የውጭ ዓለም ዲፕሎማቶች ሁሉ ጎብኝተውታል።
ገና ሳይጠናቀቅ ማለት ነው።
ሳይጠናቀቅ ከሳውዲ አረቢያ ከኳታር delegation ቡድን መጥቶ ጎብኝቶታል። የሱዳኑ መሪም እኮ አይቶታል፣ የበፊቱ ማለት ነው።
አዎ፣ አልበሽር።
የግብፅ ጋዜጠኞችም አይተውታል። አሁንም እንደው አልሲሲም ቢመጣ እናስጎበኛል። ይሄ የመንግስት አቋም ይመስለኛል። ችግር የለብንም እኛ ለምን በጋራ ተጠቃሚነት ስለምንሰራ ማለት ነው። ከዚህ አንጻር ሲታይ ለወደፊቱ ትልቅ የሚጎበኝ ቦታ ስለሆነ ሙዚየም ያስፈልገዋል። ሪዞርቶች ያስፈልጋሉ። ወደ 78 አካባቢ የሚደርሱ ከ70 በላይ ደሴቶች ይኖራሉ የሚፈጠሩ።
አዎ፣
እነዚህ ደሴቶች ደግሞ ትላልቅ መዝናኛ፣ ትላልቅ ሆቴሎችን፣ ሪዞርቶችን የሚያስተናግዱ ነው የሚሉት። የውሃ ላይ ትራንስፖርት ይኖራል፣
የቱሪዝም መንደርም እንደሚገነባ ተነግሯል። በነገራችን ላይ አዎ፣
ይገነባል፣ ብዙ ነገር ይኖረዋል። በዛ ላይ ደግሞ እዛ አካባቢ ውሃውን ይዘህ buffer zone ኑን ከ3 ኪሎ ሜትር በላይ ያንን ጥብቅ ደን ብታደርግ አሁንም አካባቢው በውሃው ከሞላ ወደ 42 ቢሊዮን ምናምን ውሃ ከያዝን ወዲህ በቅዝቃዜ አካባቢው ቀዝቀዝ ብሏል። እንደ ድሮ አይደለም፣ አያቃጥልም፣ ይለወጣል አካባቢው። እና በዚህ ደግሞ ኢትዮጵያ ለአየር ንብረት የሚደረገው ክፍያም ላይ የራሷ እንትን ይኖራታል፣ ገቢ ይኖራታል።
የአየሩ ጸባይ ይቀየራል።
እና በቱሪዝምም በምንም አካባቢው በደንብ የሚጎለብት የሚያድግ ለሀገርም እንደ አፍሪካም ደግሞ የአፍሪካ ህዳሴ ግድብ ነው የሚሉም አፍሪካውያን አሉ። ብዙዎቹ African Renaissance Dam እያሉ እየጠሩት ነው ካሁኑ። ስለዚህ የሚኖረው ጥቅም ለቀጠናዊ ትስስርም፣ ለጋራ ኢኮኖሚ ግንባታም፣ ለቱሪዝም መስፋፋትም በብዙ ረገድ የህዳሴ ግድብ ኢኮኖሚውም በማህበራዊም በኢኮኖሚውም even በፖለቲካው ማለት የጋራ መተሳሰብ በሀገሮች መሀል እንዲኖር በማድረግ ትልቅ ሚና ነው የሚጫወተው።
መልካም። ሌላው በጣም ልናየው የሚገባ ቅድም የነካው ይሄ የተፈጥሮ ሀብት ስራ በተለይ ባለፈው አንድ ጥናት ላይ ቀርቦ ነበር። አንተም ጥናቱን ምናልባት ሰምተው ይሆናል ብዬ አስባለሁ። የታላቁ ህዳሴ ግድብ የደለል እንትኖች ወደፊት እንደ አንድ እንቅፋት ሊያጋጥመው ይችላል እና ካሁኑ መሰራት ያለባቸው ስራዎች እንዳሉ ይታወቃል። በእርግጥ የደለል ማስወገጃ የራሱ የሆነ structure እንዳለው ይገመታል። በቀላሉ ደለል የሚወገድበት እንዳለው ነው ከአሁን በፊት የሰማሁት። ቢሆንም ግን በዙሪያው የተጠናከረ የተፋሰስ ስራዎች ካልተሰሩ በስተቀር፣ በዙሪያው በርካታ ችግኞች ካልተተከሉ በስተቀር በቀላሉ አፈር ይገባል ማለት እየታጠበ በክረምትም ከክረምት ውጭም ባሉ የተለያዩ ሁኔታዎች። ስለዚህ እዛ ላይ ያለው ቅድመ ዝግጅት፣ እንደውም እኮ እንደሚባለው ደለል ለማውጣት ግድብም የሰራኸውን ያክል ብርም ይባላል።
ግድብ መስራት ይቀላል።
እና እዚህ ላይ ያለው ቅድመ ሁኔታ ምንድን ነው? ዋናው?
አዎ፣ እንግዲህ ያው አንድ ነገር አንድ plant እንደዚህ ሲተከል፣ አንድ factory ሲተከል አላማ አለው። እድሜው ይጠናል። ይሄ ሲታይ የህዳሴ ግድብ ከ50 እስከ 100 ዓመት ያገለግላል ተብሎ ነው እየተገነባ ያለው። ጥናቱ ግን አሁን ደግሞ ሲጠና ከሚገባው ደለል፣ ማንም ግድብ በዓለም ላይ ከደለል ስጋት ነፃ አይሆንም። ግን የደለል እድሜ ያለው የሚሞላበት የሚከማችበት እድሜው ነው የሚጠናው። ከዚህ አንጻር ሲታይ ህዳሴ ግድብ ላይ እየገባ ያለው ደለል ቀላል አይደለም። አሁንም ይሄ ደለል ግን አሁን ካለው ከሚገባው ግማሽ እንኳን ከቀነሰ የግድቡ እድሜ 270 እና 300 ዓመት ሊሻገር እንደሚችል ጥናቶች ያረጋግጣሉ። ስለዚህ በእነዚህ ጥናቶች መሰረት ባለፈው እንዳልከው የሲቪል ማህበራት መድረክ ነበረን። የሲቪል ማህበራት ሚና ለህዳሴ ግድብ በሚል መድረክ ነበርና እዛ ላይ በአብዛኛው ተፋሰስ ላይ ነው ትኩረት ያደረግነው። እኛም በተፋሰስ ላይ የሰሩ ፕሮፌሰሮች፣ እነዚህ አየር ለውጥ ላይ የሚሰሩ በብዛት እነሱን እናሳተፍ ነው።
ምሁራኖች።
እዛ ላይ አንስተውታል እና አሁንም የህዳሴ ግድብ ለ100 ዓመትም ለ50 ዓመትም ይሆናል። ከዛ በላይም ደግሞ እስከ 300 ዓመትም እንዲሰራ፣ ከዛ በላይም ሊሰራ የሚችለው እኛ ኢትዮጵያን ተረባርበን በምንሰራው የደለል ማስወገድ ስራ ነው። ይኸው ምንድነው? በአባይ ተፋሰስ ዙሪያ ብቻ ሳይሆን በመላው ሀገሪቱም የተጠናከረ የአፈርና ውሃ ጥበቃ ስራ መስራት አለብን። ባለፉት ዓመታትም በዚህ ደረጃ መንግስት ትኩረት ስለሰጠ በመላው ሀገሪቱ አርሶ አደሩና አርብቶ አደሩ በወር በአመት 30 ቀን ያህል የህዳሴ ግድብ ከደለል ስጋት ነፃ እንዲሆን በሚል የአፈርና ውሃ ጥበቃ ስራ ይሰራል። በዚህ ስራ ከ120 ቢሊዮን ብር በላይ የሚሆን የአርሶ አደርና አርብቶ አደር ጉልበት ስራ ላይ ውሏል። አሁን ይህንን የበለጠ አጠናክረን መሄድ አለ። ለዚህም ከሰራናቸው ስራዎች አንዱ ምንድነው? የሚሰሩት የተፋሰስ እና የአፈርና ጥበቃ ስራዎች አጠቃላይ የተፋሰስ ልማቶች በሳይንስና በጥናት የተደገፉ መሆን አለባቸው የሚል እንትን ይዘን ምሁራንን በማሰባሰብ የኢትዮጵያ 45 ዩኒቨርሲቲዎችን ጮቄ ላይ፣ ጮቄ ማለት የአባይ ውሃ ከሚነሳበት አንዱ ነው።
እዚህ ጎጃም ደብረ ማርቆስ።
ጎጃም፣ ምስራቅ ጎጃም አካባቢ አለ።
እሺ።
ከፍታ 4000 ሜትር ላይ ያለ 0 ዲግሪ ሴንቲግሬድ ነበር እኛ የሄድን ጊዜ።
አዎ።
ከዛም ይመጣል። እዛ ቦታ ላይ ወስደን የጮቄ treaty በሚል ተፈራርሟል ዩኒቨርሲቲዎቹ። ምንድነው? በየሀገራቸው ዩኒቨርሲቲዎቹ በያሉበት ቦታ የሚሰሩትን ስራዎች፣ የተፋሰስ ስራዎች በእውቀትም በጉልበትም በገንዘብም ጭምር ለማገዝ ነው። በዛ ደረጃ ተጋግዞ ከሰሩ አርሶ አደሩና አርብቶ አደሩ የሚያውለው የጉልበት ስራ በዚህ ደረጃ ከታገዘ፣ ሳይንሳዊና በሳይንሳዊ ላይ በጥናት ላይ በተመሰረተ ስራ ከተሰራ አስተማማኝና ዘላቂ ልማት ማረጋገጥ ይቻላል እና ለዛ የሚሆን እንዲሰሩ አድርገናል። ከዚህ ውስጥ ደግሞ በተለይ ተፋሰሱ ላይ፣ አባይ ተፋሰስ ላይ ሰላሌ ዩኒቨርሲቲን ጨምሮ ማለት ነው፣ ወደ 11 ዩኒቨርሲቲዎችን ባህር ዳር ላይ ተሰብስበው ባህር ዳር እንደ ማዕከል አድርገው የጋራ ፎረም መስርተው እንቅስቃሴ ገብተዋል ቆይተዋል። በዚህ መሰረት ሰላሌ ዩኒቨርሲቲ እንኳን በጣም በርካታ የደጋ ቀርከሃ ችግኞች አዘጋጅቶ በአባይ ተፋሰስ ላይ በስፋት የመትከል ዘመቻም ሲካሄድ ነበር። በዚህ ደረጃ ዩኒቨርሲቲዎች በጋራ ሆነው እየተባበሩ ከሰሩ፣ አሁን እስከ ዛሬ የሚተቸው ምንድነው? ተማሪዎች የሚያቀርቡት ጥናት በየዩኒቨርሲቲው community ውን የሚመጥን አይደለም፣ ከህብረተሰቡ ጋር አይሄድም የሚሉ ናቸው። እና ያ እንዳይሆን ከህብረተሰቡ ጋር ሆነው በጥናትና ምርምር ላይ የታገዘ የተፋሰስና የተፋሰስ ልማት ከተሰራ አሁንም ሀገሪቷ በተለይም ደግሞ ይሄ ነገር ላይ ያው ክቡር ጠቅላይ ሚኒስትር የሰጡት ትኩረት፣ መንግስት የሰጠው ትኩረት በጣም ደስ ይላል። ለአረንጓዴ እንትን የተሰጠው ትኩረት ከፍተኛ ነው።
ልማት።
ይህንን ተከትሎ እኛም አሁን በቅርቡ ነሐሴ 13 ቀን በመላው ሀገሪቱ ያው በአንድ ጀንበር አንድ ችግኝ በአንድ ጀንበር የሚል ወደ 7.2 ቢሊዮን ችግኝ እንተክላለን የሚል የመንግስት መርሃ ግብር አለና እዛ ላይ እኛም እንሳተፋለን። ከዚህ በፊት ግን ይሄ ሳይኖር እኛ ራሳችን በየዓመቱ አንድ ችግኝ ለህዳሴ ግድብ የመሳሰሉ አጀንዳ እየቀረጽን በብሔራዊ ደረጃ ችግኝ ተከላ በማድረግ በየክልሉም በተመሳሳይ እንዲሄድ ስናደርግ ነበር። አሁንም በዚህ ትልቅ በጠቅላይ ሚኒስትር በሚመራው ትልቅ እንትን ውስጥ እኛ እዛ ውስጥ ገብተን በየክልሉ ያሉ የህዳሴ ግድብ ማስተባበሪያ ጽሕፈት ቤቶች ምክር ቤት ሰብሳቢዎች፣ ምክትል ፕሬዚደንቶቹ ማለት ነው። የክልሉ ምክር ቤቶች አሉ። በየክልሉ ያሉ ምክር ቤቶች የህዝብ አደረጃጀት የያዙ ናቸው። እነዚህ ሁሉ በስፋት እንዲሳተፉ የሚል አካሄድ ይዘን ነው እየሰራን ያለ ነውና በዚህ ደረጃ ሁሉ መሳተፍ አለበት። በነገራችን ላይ እኛ ኢትዮጵያውያን ህዳሴ ግድብን ተረባርበን እዚህ እንዳደረስነው ሁሉ በሚቀጥሉት ዓመታት ትኩረት አድርገን ተፋሰስ ላይ ከሰራን ደግሞ ግድባችንን በጣም ተሻጋሪ ከትውልድ ትውልድ ተሻጋሪ እናደርገዋለን። ሁለተኛ ሌሎች ምንጮችም ይጎለብታሉ፣ ሌሎች በርካታ ግድቦችም ይኖሩናልና የተፋሰስ ስራ መስራት በጣም አስፈላጊ ነው። እዚህ ላይ ግን አንድ ለተፋሰሱ ሀገራት ደግሞ ኢትዮጵያ በጋራ ተጠቃሚነት መርህ ነው የምታምነው። በፍትሃዊ እና ምክንያታዊ የጋራ ተጠቃሚነት መርህ ነው እየተመራች ግድቡንም ስገነባ ይህን ይዛ ነው። አሁንም ለደረስንበት የዲፕሎማሲ እና የግንባታ ደረጃ ያገዘን ይሄ ነው። ስለዚህ ተፋሰስ ልማት ላይ ጥሪ ማድረግ አለባቸው ብዬ አስባለሁ። ለግብፅ መንግስታትና ለግብፅ ኤምባሲ፣ ለሱዳኖችም ጥሪ ቢደረግ ጥሩ ነው። ለምን አባይን በጋራ እንጠቀማለን እያልን ስለሆነ አባይን ከመነሻው ጀምሮ እስከ መፍሰሻው ሜዲተራኒያን ጫፍ ድረስ በጋራ ማልማት የምንችልበት አጋጣሚ መነሻ ሊኖር ትንሽ መነሻ እንኳን የሚሆን ነገር ማድረግ ስለሚቻል በዚህ ደረጃ ተረባርበን ማልማት አለብን።
መዳረሻው።
አባይ ውሃው የኛ ብቻ ሳይሆን የግብፅም የሱዳንም ነው። ውሃው የደረሰበት ሁሉ ህዝብ ባለቤት ነው። እኛም የአቅማችንን የድርሻችንን እንጠቀምለን ነው። በዚህ ደረጃ በጋራ ማልማት የሚለው ደግሞ ይሄ ነገር ደግሞ በዚያም አጋጣሚ እንቅስቃሴ ቢኖር ጥሩ ነው የሚል እንትን አለ።
መልካም መልካም። አቶ ኃይሉ፣ ቅድም እንዳልከኝ እንግዲህ የእነዚህ ሲቪል ማህበራት ጋር በነበረው አውደ ምክክር ላይ እንደ አንድ እንደ ስጋት ተነስቷል። ያው እኛም ሰምተነዋል።
አዎ አዎ
አንተም ስጋቱን አሳይተኸኛል። ምናልባት ከደለል እንዳይሞላ እና በስርዓት የሚያዝ ከሆነ ከታሰበው በላይ እድሜው ከ50 እስከ 100 ተብሎ ተቀምጧል።
አዎ እድሜ የለም። አዎ
ከዛም በላይ ሊያገለግለን ይችላል። እስከ 200 ዓመት እና ከዛ በላይ እንዲያገለግለን ደግሞ ዋናው ትልቁ ስራ የተፋሰስ ስራ ነው። ማለት አካባቢዎች ከተጠበቁ ከተያዙ አፈር እንደ ልቡ ዝም ብሎ አይገባም ማለት ነው።
አዎ አዎ
ውሃ ብቻ ሊገባ ይችላል። ውሃው ደግሞ በስርዓቱ ይፈሳል፣ ችግር አይኖረውም። ማውጣቱ ደግሞ አይተኸዋል። የነገርከኝ ነገር ሌላ ግድብ መስራት ይሻላልና ስለተባለና
አድካሚ ነው። አዎ አዎ እንደዛ ነው የሚሉት። አዎ
አሁን በተለይ በዋናነት እንደ ሀገር መሰራት አለበት ያልከኝ ነገር እንዳለ ሆኖ እዛ አካባቢ ቤኒሻንጉል አካባቢና በአባይ ግድብ ዙሪያ ላይ እንደው ምናልባት የቅርብ ጊዜ መረጃ ካለ እየተሰራ ያለው የተፋሰስ ስራ፣ የችግኝ ማልማት ስራ ምን ይመስላል በአካባቢው?
እንግዲህ ትልቁ አዎ አሁን እንግዲህ አሁን እኔ አሁን በቁጥር ይሄን ያህል ይሄን ያህል ማለት ነው የማልችለው እንጂ ያው እኛ እንደ ብሔራዊ ነው እንትን የምንለው፣ ግን መረጃው የሚመጣልን ከግብርና ከአየር ለውጥ ነው።
የቅርብ ጊዜ መረጃ ካለ ማለት ነው። ተጀምሮ ከሆነ እሰየው፣ ካልተጀመረ እንዲጀመር ማለት ነው።
ማስተባበር ነው የኛ ስራ። ነገር ግን ላለፉት 5 ዓመታት በላይ አስተባብረናል። እኛ አየር ለውጥ ኮሚሽን፣ አየር ለውጥና ደንና እንደዚህ ነው የሚባለው። ድሮ ደንና ደራሪት ነው የሚባለው፣ ግን አየር ለውጥ እና ደንና እንትን ኮሚሽንን ማለት ነው፣ ግብርና ሚኒስቴርን፣ የተፋሰስ ባለስልጣንን፣ የአባይ ተፋሰስ፣ ሌሎችን እንደገና በዚህ በተፋሰስ ስራ ላይ በደን ልማት ላይ የተሰማሩ NGO ዎችን የሀገር ውስጥም የውጭም እነዚህን ሁሉ በማሰባሰብ አንድ ችግኝ አንድ እቅድ አንድ ሪፖርት በሚል ባለፉት 5 ዓመታት ምንድነው የሀገራችን ችግር በሚል ምሁራንን፣ ታዋቂ ምሁራንን ጨምረን ከየዩኒቨርሲቲው ጨምረን ውይይቶች ለአምስት ዙር አድርገናል በየአመቱ። በዚህም ትልቅ መነሻ ነው ያገኘነው።
የውይይት ሀሳብ በዋናነት በታላቁ ህዳሴ ግድብ ተፋሰስ ስራ ላይ።
ተፋሰስ ስራ ምንድነው? ታላቁ የኢትዮጵያ ህዳሴ ግድብን እድሜውን ማርዘም አለብን። ለግድቡ ብቻ አይደለም፣ አጠቃላይ እንደ ሀገርም የተፋሰስ ስራ ወሳኝ ነው። ደለልን ወንዝ ውስጥ በወንዝ ሄዶ ሀይቅ ከመግባት ማንም አያድነው። መጠኑን ግን በጣም መቀነስ ይቻላል። መጠኑ የሚቀነሰው ደግሞ ስራው ሲሰራ ነው። ስለዚህ በዚህ እነሱን በማስተባበር እርስ በርስ እንዲነጋገሩ በማድረግ መጀመሪያ ችግሮች እንዲለዩ ተግባብተዋል። እነሱ አዎ ችግራችን ነው አልተቀናጀንም ነው። ስለዚህ ተቀናጅተው መስራት እንዳለባቸው የሚያስችል የተለያዩ መድረኮችን አድርገናል። በዚህም የጋራ መግባባት ላይ ደርሰዋል። ቅድም ያልኩ ደግሞ በዩኒቨርሲቲም ደረጃ የምሁራን ተሳትፎ ለማሳደግ የአባይ ተፋሰስ ላይም 11 ዩኒቨርሲቲዎች ፎረም መስርተው ወደ ተግባር ገብተዋል። ግን ያው ብዙ የሚቀራቸው ነገር አለ። እንደገና የመንግስት መስሪያ ቤቶችም ግብርና፣ አየር ለውጥ የመሳሰሉ፣ ተፋሰስ ባለስልጣን የመሳሰሉት ተቀናጅተው የመስራት እንቅስቃሴ ተጀምሯል። ፎረም መስርተዋል። ይህን አድርገናል። እኛ እንግዲህ ያው ማስተባበር አለ ስራችን። በዚህ ደረጃ አስተባብረን እኛ የህዳሴ ግድብ እንግዲህ ሲያልቅ የእኛ ጽሕፈት ቤት አሁን ስራ ሊያቆምም ይችላል ወይም ሊቀጥልም ይችላል፣ አይታወቅም። ያ የመንግስት አቅጣጫ ነው። እስካሁን ግን ባለው ሁኔታ ቀጣይ ስራዎች እንዲሰሩ የማመቻቸት፣ የማስተባበር፣ የማቀናጀት ከወዲሁ ስራዎች ተሰርተዋል። እነዚህ ስራዎች በደንብ ተጠናክረው ከልብ ከተሰሩ፣ ዩኒቨርሲቲዎችን በደንብ አቋም ይዘው በደንብ ከሰሩ ለውጡ ይመጣል። እንደውም ዩኒቨርሲቲዎች ላይ ሌላም ያደረግነው ምንድነው? ከአቻ ዩኒቨርሲቲዎች ጋር ግንኙነት እንዲፈጥሩ ነው። ለምሳሌ ጎንደር ዩኒቨርሲቲ ሱዳን ካለ ዩኒቨርሲቲ ጋር ፈጥሯል። መድረክ ሁሉ አድርገዋል። የጋራ መድረክ እዚህ መጥተው፣ ጎንደር መጥተው ማለት ነው። ሱዳንም ሄዶ ሊያደርግ ይችላል ነገ። በዚህ ደረጃ ዩኒቨርሲቲዎች በተፋሰስ ስራ ላይ፣ በ public diplomacy ላይ ማለት ነው። በተፋሰስ ስራ አንድ የ public diplomacy እንትን አድርገው ከዩኒቨርሲቲዎች ጋር አቻ ግንኙነት በመፍጠር በጋራ እንዲመካከሩ ሁሉ የሚል የተወሰነ step ሄደናል እኛ። ይህን ደግሞ ይዘው መሄድ የሚችሉት ያው እነዚህ ተቋማት ናቸው። አቅምም አላቸው፣ የተደራጁም ናቸው። የኛ even ጽሕፈት ቤታችን እኮ ኮንትራት ነው፣ እስከዛሬ ኮንትራት ሰራተኞች ነን እኛ። እና ነገር ግን አሁን ያልኩን ጥረቶች አድርገናል። ሁለተኛ ሌላው በትምህርት ስርዓቱ ላይ የህዳሴ ግድብ እንዲገባ ጥረት አድርገናል። ስንጎተጉት ነበር ባለፉት ዓመታት። አሁንም ከትምህርት ሚኒስቴር ጋር፣ እንደውም ከክቡር ሚኒስትሩ ከዶክተር ብርሃኑ፣ ከፕሮፌሰር ብርሃኑ ነጋ ጋር በመነጋገር እንዲገባ በሚል ተወያይተናል። እና በትምህርት ስርዓት ውስጥ የህዳሴ ግድብ እንዲገባ
እንዴት ማለት? አይ ጥሩ ሀሳብ ስለሆነ ያነሳው አሁን የምንሰማው አለ። ለምሳሌ ግብፅን እንውሰድ፣ ሌላ እሷን ምሳሌ እናድርግ። በታላቁ ህዳሴ ግድብ ጉዳይ የአንዱ ትልቁ የብሔራዊ አጀንዳቸው ህገ መንግስቱ ላይ የሰፈረ ተማሪዎች ገና ከ KG ጀምረው ስለ አባይ ስለ ናይል እንደሚማሩና አንድ በቃ ናይል ከሌለ የግብፅ ህዝብ ሊኖር እንደማይችሉ ከዛ ጀምሮ እንደሚያስተምራቸው በስፋት እንሰማለን።
አድርገውታል።
ምናልባት እንደዚህ አይነት ሀሳብ ይሆን curriculum ስትል
አዎ፣ ምንድነው አሁን እኛም ጋር ያው ህፃናቱ በአሁኑ ጊዜ የኢትዮጵያ ህፃናት የታላቁ ህዳሴ ግድብ ወራሽ አይደሉም።
የታሰበበት? አዎ፣
ወራሽ አይደሉም ስል ለመውረስ ዝም ብሎ የተቀመጡ ወራሾች አይደሉም። እነሱም ተሳታፊ ሆነዋል። ባለቤት የውርስ ባለቤት የሚሆኑት የውርስ ብቻ ሳይሆን እነሱም ተሳታፊ በመሆን ግድቡ ላይ አሻራቸውን እያኖሩ ነው ያሉት ህፃናት።
ባለቤትነት እንዲሰማቸው
ባለቤትነት ራሳቸው ለምሳሌ ልደታቸው ይቅርብን እያሉ ቦንድ የሚገዙ ህፃናት አሉ። በህዳሴ ግድብ ላይ እንደውም የህፃናት አባይ በህፃናት አንደበት በሚል መድረኮች ስናዘጋጅ ተአምር ነው የምትሰማው። ከህፃናት የሚወጣ አይመስልም። ከወላጆቻቸው የበለጠ እያወቁ ነው ህፃናት። ይሄ ነገር ደግሞ በደንብ በትምህርት በ syllabus ውስጥ በ curriculum ውስጥ ገብቶ በትምህርት ስርዓቱ ከታች ጀምሮ ቢታገዝ ኢትዮጵያውያን በአባይና በሌሎችም ወንዞች ላይ በውሃ ላይ ያለን እንትን ይጨምራል። ስለዚህ የነዚህ የህፃናቱ ተሳትፎ የበለጠ ደግሞ በመታገዝ አለበት። ህፃናቱ ላይ የምናየው ነገር ተአምር ስለሆነብን ይህ ነገር ደግሞ በሁሉም ህፃናት ላይ መኖር አለበት የሚል እንደ መስሪያ ቤት ይህን ሀሳብ አንስተን ተነጋግረን ከፕሮፌሰሩ ጋርም ተቀብለውናል።
ጥሩ ሀሳብ ነው። ጥሩ ሀሳብ ነው።
ከአሁንም እኔ የአንደኛ ክፍል ልጅ ተማሪ ናትና አንደኛ ክፍል መጽሐፍ ላይ አይቻለሁ ምን የሚላየው ስለ ማህበራዊነት ሲያስተምሯቸው ተሰብስቦ ማዋጣት፣ ለምሳሌ ለህዳሴ ግድብ ቦንድ ለመግዛት ማዋጣት ይላል። በጣም ጥሩ ነው። በቃ በምሳሌ ገብቷል።
በምሳሌ ሊቅ
ሌሎቹም ላይ ስታይ እንደዛ ገብቷል። እና ይሄ ደግሞ የበለጠ ተጠናክሮ መቀጠል አለበት እያለን ነው።
መቀጠል አለበት።
እንደዚህ እንደዚህ ከሰራን፣ ምሁሩም ከሰራ፣ ትምህርት ስርዓት ውስጥም ከገባ፣ ኮሜዲያኖች፣ አርቲስቶች የመሳሰሉት ጀምረውታል። እነዚህም የተጠናከረና ዘላቂነት ያለው ስራ መስራት፣ አሁን ትልቁ ችግራችን የተጠናከረና ዘላቂነት ያለው ስራ መስራት ነው እኛ ሀገር ያለው ችግር። ይህንን አጠናክረን ከቀጠልን በተፋሰሱ በሁሉም ረገድ ኢትዮጵያውያን በቅርብ ጊዜ ውስጥ ልንበለጽግ ልናድግ እንችላለን። ግን ዋናው ዘላቂነት ያለው ስራ መስራት ነው። የትምህርት ስርዓቱ ላይም እኔ የሚኖረው ክፍተት ብዬ የማስበው በደንብ ተጠንቶ ከአንደኛ ክፍል ጀምሮ ከመዋዕለ ሕጻናት ጀምሮ ወደ ላይ የሚሄድበት vertically ም horizontally ወደ ላይም ወደ ጎንም ሂሳብ ላይ ምንም ላይ ሂሳብ ላይ ማስገባት ትችላለህ እኮ፣ ቀላል ነው። የህዳሴ ግድብ አንዱ ተርባይን ይሄን ያህል ቢያመነጭ 10ሩ ተርባይን ስንት ያመነጫሉ ብለህ ብታስገባው፣ አዎ ታስበው ሂሳቡም ላይ ሁሉም ላይ diagonally ም horizontally ም እንዲገናኝ አድርገን ካስገባ ነው ይሄ ለትውልድ በጣም
አዎ ብቻ በደንብ አስቦ ብቻ አስቦ እዛ ውስጥ የሚገባበት። አዎ አዎ ከልጅነታቸው ጀምሮ ውስጣቸው ተዋህዶ እንዲጠብቁት እንዲንከባከቡት ምን ማለት እንደሆነም ትርጉሙን ሁሉ
እንዲንከባከቡትና ወደፊትም ለተፋሰስ ስራም ትልቅ ትርጉም ሊሰጡ ያስችላቸዋል እና በዛ ደረጃ መስራትም ይጠይቃል።
እና ጥሩ ሀሳብ ነው። አዎ ለቀሪ ትውልድ ማሰብ የሚለው ነገር ቀላል ነገር አይደለም።
አዎ
በነገራችን ላይ ያው አሁን ያለው ትውልድ ከተወሰነ ጊዜ በኋላ ቦታውን ይለቃል።
አዎ አዎ አዎ
ይሄ የታወቀ ነው፣ የተፈጥሮ ሕግ ነው። ቀሪውን መጪው ትውልድ እያሰብክ በሰራ ቁጥር ግን ምናልባት ብዙ የቤት ስራ ልታቃልል ትችላለህ። ሁልጊዜ አዲስ የሚመጣው ትውልድ ሁልጊዜ ከመሬት ከሀ ጀምሮ ላይጀምር ይችላል።
አዎ አዎ እውነት ነው።
ነገሮችን የሌሎች ሀገሮች ልምድም እኮ አለ። ፓሪስ አሁን የዓለም ትልቅ የቱሪስት ማዕከል የሆነችው ዛሬ የተሰራ አይደለም፣ ከ150 ዓመት በፊት የተሰራ ነው።
አዎ
ምንም የሰሩት ነገር የለም።
ኤፍል ታወራውን ለፓሪስ ትልቅ ምሳሌ ነው።
አዎ እና
በነገራችን ላይ እኛም ጥረት አድርገናል፣ ሞክረናል። 2005 6 ምናምን ጀምሮ አዲስ አበባ tower ያስፈልጋታል ነው ያልነው። አዲስ አበባ የመላው ኢትዮጵያዊ የብሔር ብሔረሰብ መናኸሪያ ናት።
ልክ ይሄ መሶብ ታወር ተብሎ የሆነ ወቅት ታስቦ ነበር።
አንደኛ አዎ አንደኛ አልን።
አዎ
ሁለተኛ መሶብ በኋላ መጣ፣ እኛ ያሰብነው ነበር። ሁለተኛ የአፍሪካ መዲና ናት። ሶስተኛ የዓለም ዲፕሎማቶች መቀመጫ ሶስተኛ ናት በዓለም። ስለዚህ ትልቅ tower ሊኖራት ይገባል ብለን ከአዲስ አበባና ኦሮሚያ master plan ጋር በመነጋገር መነሻ master plan አዘጋጅተው መነሻ ዲዛይን አዘጋጅተው ማለት ነው። መሬት ጠየቀ አዲስ አበባ ላይ ደርሰን መሬት ጠይቀን ያቆምነው። ቆይ ይሄ ነገር ራሱ ትልቅ ስራ ስለሆነ ቆይ ግድቡን እንትን እንበልና ለጊዜው አቆሙት ብሎን ስራ አስፈጻሚ አቆም ነው። እኔ ቅር ይለኛል በዚህ እስካሁን ጎን ለጎን መሄድ ይችል ነበር። ምክንያቱም ከአዲስ አበባና ኦሮሚያ master plan ጋር ስንነጋገር ያኔ ኃላፊዎቹ ምንድን ነው ያሉን? ደቡብ ኮሪያዎች ወደ 300 ሚሊዮን ዶላር ይዘው መጥተው አንድ አደባባይ ነገር ውስጥ ምን እንስራ አሉና ለዛ ነው ያመጣ ነው አሉ። ያኔ ምንም master plan ኑ ምንም አልነበረም። ያኔ ተመልሷል። እንዲህ አይነቶች እንኳን ፈንዶች ከዛ ባለሀብቱ ምኑ ምኑ ተረባርቦ እንደ share ተደርጎ ሊሰራ ይችል ነበር እና እስከዚህ ድረስ የህዳሴ ግድብ አዎ ምንድነው ይሄ የህዳሴ ዘመን፣ ይሄ የህዝቦች አንድነት፣ ይሄ ከልጅ እስከ አዋቂ ያለው ርብርብ ትልቅ ሐውልት ሊቆምለት ይገባል።
መልካም ጥሩ፣ እዚህ ድረስ ማሰባችን ነው ያሰብን ነው። እሺ
ለዚህ ደግሞ ትልቅ ደረጃውን የጠበቀ tower ቢኖረን አዲስ አበባ የምትጠራበት ብለን ነበር።
መልካም ወደ ርዕሰ ጉዳያችን ለመግባት ያክል ብዬ ነው።
እሺ።
እንግዲህ ፕሮጀክቱ ሲጠናቀቅ በቀጣይ ዓመት 2017 5150 ሜጋዋት ኃይል ያመነጫል ተብሎ እየጠበቅን ነው። ይሄ ደግሞ የሀገሪቱን ኃይል በእጥፍ ያሳድጋል። ከዛም አልፎ ለጎረቤት ሀገሮችም ይሄዳል። እስከ ደቡብ አፍሪካ ሁሉ የታሰበበት ሁኔታ አለ። አንዳንድ ቦታዎች እኮ መሰረተ ልማቶች እየተዘረጉ ነው።
አዎ
የኢትዮጵያ መብራት ኃይልን የሚመለከት ጉዳይ ቢሆንም አሁን ደግሞ ሁለቱ ተርባይኖች 540 ሜጋዋት ኃይል እያመነጩ ነው።
አዎ አዎ
ቢሆንም ግን የኃይል መቆራረጥ አሁንም አለ፣ እያየኸው ነው።
አዎ
አዲስ አበባ እኳ ምን ያክል የኃይል መቆራረጥ በየጊዜው እያየን ነው።
አዎ አዎ
መብራት ኃይል የኢትዮጵያ መረጃው ባይኖርህም አሁን ይሄ ሲጠቃለል ወይም አሁን ያለው 540 ከፍ ያላደረገው ምንድን ነው? መቆራረጦች አሉ። በአንድ በኩል እያመነጨን ነው 540 አሁን ተጨማሪ መጥቷል። አሁን ደግሞ ይሄኛው ይመጣል ሙሉ በሙሉ። ችግሩ ግን አሁንም ይታያል። ምናልባት ምንድን ነው እና እንደው በስራ አጋጣሚ እንደዛ አይነት ነገሮች በዚህ አጋጣሚ የምናነሳው ነገር ሊኖር ስለሚችል የሚመለከታቸው አካላት።
አሁን አዎ አዎ ምንድነው ይህን ነገር በጥልቀት የሚያውቁት የኢትዮጵያ ኤሌክትሪክ አገልግሎት የበለጠ ይመስለኛል።
አዎ እውነት ነው።
እና የኢትዮጵያ ኤሌክትሪክ ኃይል ግን የኢትዮጵያ ኤሌክትሪክ ኃይልም የኢትዮጵያ ኤሌክትሪክ አገልግሎትም ኢትዮ ቴሌኮም፣ ኢንሳ፣ ኢኖቬሽን ሚኒስቴር እነዚህ ለህዳሴ ግድብ ባለድርሻና አጋር ነው የምንላቸው።
አዎ
በጣም በቅርበት ነው የምንሰራው እና መረጃ እንለዋወጣለን።
በጋራ አዎ
አዎ ለምሳሌ የኢትዮጵያ መብራት አገልግሎት ጋር መጽሔታችን ላይ ሁሉ ጽሁፍ እንዲልኩልን እንጠይቃለን። የኢትዮጵያ ኤሌክትሪክ ኃይልም እንደዚሁ። አሁን ባለን ግንኙነት ምንድነው የተረዳ ነው፣ አሁን ሀገሪቷ ትኩረት ሰጥታ እየሰራች ያለችው ኃይል ማመንጨት ነው። ምንጩ ነው የሌለው፣ መጀመሪያ ምንጩን ማበራከት ነው። ከዛ በኋላ ደግሞ ማሰራጨቱን ጎን ለጎን እየተሰራ ነው። ግን ኃይል እንደማመንጨቱ አይደለም ፍጥነቱ። የመንግስትን በጀት በዛ ደረጃ መጀመሪያ ኃይል ማግኘት ነው ትልቁ እሱ ነው። የተፈጥሮ ሀብትን ወደ እንትን ማስገባት ነው። ይሄን ሄደናል። ብዙ መሰረተ ልማት ግንባታዎችን በተቻለ መጠን ተሰርተዋል። ነገር ግን አሁን ያለው ሁኔታ አንደኛ የህዝቡ ሁኔታ፣ የህዝቡ አሰፋፈር፣ የህዝቡ ዲሞግራፊው የምታየው ማለት ነው እንትን አይደለም፣ ተገማች አይደለም እኛ ሀገር ላይ። ለምሳሌ አሁን በሀገሪቷ ላይ ባሉ በተለያዩ ችግሮች ምክንያት አዲስ አበባ በጣም overloaded ሰው የተሸከመች ይመስለኛል። ለዚህ ሁሉ ሰው ደግሞ በየጊዜው የሚሰሩት ቤቶች በከፍታ አሁን ኮንዶሚኒየሞችን ብታይ አሁን እኔ ኮዬ ነው የምኖረው ኮንዶሚኒየም ትልቁ ችግራችን አሁን መብራትና ውሃ ነው። ውሃ የለንም፣ መብራት ይቆራረጣል በጣም። ያውም በጋራ ነው። አንድ phase ለአራት ለሁለት ለሶስት መደዳ በአንድ ብሎክ ሶስት ቆጣሪ ነው ለጊዜው ችግር ስላለ። እና ይሄ ግን ምንድን ነው፣ በእኔ እምነት አሁን የኃይል አቅርቦት አይደለም ያነሰን፣ transmission መሰረተ ልማት ዝርጋታው
ችግራችን ኃይል አቅርቦት አይደለም። ስለዚህ አሁን የምትለኝ እኮ በሚቀጥለው ዓመት ታላቁ ህዳሴ ግድብ ቢጠናቀቅም ይህ ችግሩ መኖሩ አይቀርም ማለት ነው።
ህዝብ ለማስተባበር ከተሰጠ ችግሯን መኖሩ አይቀርም።
ይሄ ቅሬታው መኖሩ አይቀርም።
ኃይል ለምሳሌ የኃይል መሰረተ ልማት ዝርጋታ ነው።
ለምን አሁን እያልከኛ የኃይል ችግር አይደለም፣ የማሰራጨት የማከፋፈሉ ላይ ነው
ለምሳሌ ኮዬ ያለው ችግር ልንገርህ፣ መስመሩ ደርሷል። ጋኑ የቆየ ነው። አሁን የኛ የትራንስፎርመር የሚባለው በጣም old ነው። ለብዙ ነው እያሰራጨ ያለው። ባለፈው መንግስት መብራት ኃይል ብሏል እኮ ወደ ስንት ትራንስፎርመር አስገባለሁ ብሎ ይፋ አድርጓል። እና በየአመቱ ደግሞ እንደዚህ ትራንስፎርመር even ጎን ለጎን አሁን የትራንስፎርመር ፋብሪካ ቢኖረን መገንባት ብንችል ምሳሌ ይህን እንትን ያቃልለዋል።
ችግር ይቃለላል።
እና በእኔ እምነት ምንድን ነው መሰረተ ልማቱ በጣም መዘርጋት አለበት። ቤቶች እየበዙ ነው። አሁን ሪል ስቴቶች ብዛታቸው ነው። እነዚህ ሁሉ ሪል ስቴቶች ሲታሰቡ ግን የኤሌክትሪክ እንትኑ ቀድሞ አይታሰብም፣ ቀድሞ አይዘረጋም።
ምን ያክል መጠን ያስፈልጋቸዋል?
እና
ምን አይነት infrastructure ያስፈልጋቸዋል?
የህዝቦች እንትን እየሰፋ ነው። የቤት ፈላጊው የህዝቦች እንትን population ኑ dense እየሆነ በሄደ ቁጥር በዛ እኩል የሚራመድ የመሰረተ ልማት ዝርጋታ የለንም። ከመንገድ ከምን ጀምሮ ከውሃ ጀምሮ ያ ችግር አለና
አይ ጥሩ ነገር እኮ ነው የምታነሳው። ምን መሰለህ፣ አሁን እጅ ሰባራ ሊያደርገን አይገባም።
ገብቶኛል።
ይሄን ያክል 13 ዓመታትን የወሰደ ታላቁ ህዳሴ ግድብ ነገ ሊመረቅ፣ በጎን ደግሞ መሰራት ያለባቸው ስራዎች ከአሁኑ ካልተሰሩ ምን ዋጋ አለው ነው?
ሰዎች ስለሚያስቡ ትክክል ነው፣ ትክክል ነው። ምንድነው አሁን እኔ ራሴ አሁን ብሎክ እኔም አብሮ ጠፍቶብኝ ተቸጋሪ ነኝ አብሬ ግን ህዳሴ ግድቡ ይሉኛል።
እንደቀላ አሁን ግለሰብ ደግሞ አሁን እኛ ቤት ነው ባለፋብሪካዎች
መቼ ነው መብራቱ መቆራረጥ የሚያቆመው ሲሉ feel ታደርጋለህ። እንደ ሀገር ሁሉንም ሰው አስረድተህ አትችልም። አይ ግድ የለም ግድቡ ይለቅና ግድ የለም ትላለህ።
ይሄንን ነው
እና ምን ለማለት ፈልጌ ነው፣ መጀመሪያ ጭቡጦን በደንብ አብኩተን እንያዘው። ጭቡጦን ደግሞ እኩል መከፋፈል ደግሞ ስንጀምር ያኔ ብዙ ችግሮች ይወገዳሉ ብዬ አስባለሁ። ህዳሴ ግድብም እንደዛ ነው የማስበው። መጀመሪያ እንጨርሰው፣ almost ጨርሰነዋል።
ተጀምሯል እኮ ማጣጣም ጀምረን 540
ከዛ በኋላ ግድቡ ላይ ተረባርበን በእኔ እምነት ግድቡ ላይ ተረባርበን እንዳጠናቀቅነው ሁሉ መሰረተ ልማት ግንባታው ላይ ኢትዮጵያን በጣም መረባረብ አለብን። ህዳሴ ግድብ ራሱ የኢትዮጵያ ኤሌክትሪክ ኃይል ዕዳ ውስጥ ነው ያለው ተናግረዋል። ባለፈው በብድር ነው በአብዛኛው በኢትዮጵያ ንግድ ባንክ ብድር፣ ኢትዮጵያ በብድር ነው በአብዛኛው የተሰራ ያለው። ስለዚህ ለዚህም በቅርቡ ሰምተህ ይሆናል ታሪፍ ለመጨመር ክፍያ በዓለም ዝቅተኛ ነው እኛ ማሻሻያ ለማድረግ እየተጠና ነው ያለው።
የታሪፍ ማሻሻያ ያሉት ነገር አለ።
ምክንያቱም even ግድቦቻችን ኃይል ማመንጫዎቻችን ራሱ በብድር ነው ያሉት። ስለዚህ ይህን ደግሞ መላው ኢትዮጵያውያን ልክ ህዳሴ ግድብ እንደገነባ ነው ትልቅ ሸክም ደግሞ ተረባርበን ልክ እንዳደረግን ከኪሳችን ይሄ ትውልድ መክፈል አለበት። በቃ እኛ ከፍለን ለትውልድ ጥሩ ነገር ማውረስ አለብን የሚል እንትን አለኝና
አዎ ልክ ነው የምትለው ነገር ልክ ነው። የምትለው ነገር ልክ ነው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ረጅም እድሜ ያለው ነው። ቀላል እድሜ አይደለም። ከኢትዮጵያ ቴሌኮሙኒኬሽን ወይም ከኢትዮ ቴሌ የማይተናነስ እድሜ ነው ያለው። አሁን የኢትዮጵያ ታላቁ ህዳሴን ግድብ አጠናቀን እንደገና ፊታችንን ወደዛ እናዞራለን የሚለው ነገር እኔ በጣም ለእኔ ከባድ ነው።
አይ እንትን ነው እኮ አይ no አሁን እኮ የሀገሪቱ አቅም እኮ ነው።
አሁን ምን መሰለ፣ እናንተ የቤት ስራ ሰርታችኋል ወይንም የኢትዮጵያ ሕዝብ ሰርቷል አይደል? እነሱ ግን ከዚህ የበለጠ መስራት አለባቸው። ቀድሞ እንደውም መስራት አለባቸው። ያ የተጠራቀመው ኃይል 5,000 ምናምን ስንትና ስንት ቢሊዮን ብር ወስዶ የተጠራቀመው ኃይል አሁን ግለሰቡ አንተ አሁን መኖሪያ ቤት አለ፣ እኔ መኖሪያ ቤት አለ። በመኖሪያ ቤት ደረጃ ነው እንደዚህ አማረር ነው። ፋብሪካ ቢኖረንስ ምን ያክል ሊያማሩ እንደሚችሉ ነቅለህ ሁሉ ቦታ ልትቀይር ትችላለህ።
አሉ ብዙ ፋብሪካዎች እኮ የሀገራችን ፋብሪካዎች እኮ አብዛኞቹ እየሰሩ አይደለም። በከፊል የሚሰሩ አሉ፣ የማይሰሩ አሉ። ልክ ነው፣ ኃይል ያስፈልጋል።
አዎ
አሁን ባለው ሁኔታ ግን እስከ 4000 5000 ሜጋዋት አለን። ይህንን እንኳን በአግባቡ ማሰራጨት ብንችል ፋብሪካዎቻችን፣ መኖሪያ ቤቶቻችን ይህን ያህል አንቸገርም።
መጠቀም ማሰራጨት አልተቻለም።
ስለዚህ infrastructure ላይም ያው ወጪው ቀላል አይደለም infrastructure። ይህንን ግን መንግስት ብቻ አይችልም እና አመራርም ያስፈልገዋል።
ጥሩ የሆነ አመራርም ያስፈልገዋል። አመራርም መስጠት ያስፈልጋል።
ህዝብም ደግሞ ህዝብም ባለቤት አንድ ምሳሌ ልንገርክ።
አንዳንዴ የፋይናንስ ችግር ብቻ
እቤት 10 ዓመት መብራት ሳይቋረጥ ቀርቶ ማለት ነው ቤታችን አንድ ቀን ድንገት ጥፍት ሲል አጠፉት ደግሞ ነው የምንለው። መብራት ኃይል ምን ሆነ፣ መሰረተ ልማታችን ምን ሆነ ብለን ወደ ራሳችን አናይም።
External ነው። ይሄ መቅረት አለበት። በቃ እያንዳንዱ ግድቡም ላይ፣ ውሃውም ላይ፣ ጎዳናውም ላይ፣ ችግኙም ላይ፣ አጠቃላይ የሚገነቡት የሚሰሩት ነገሮች ሁሉ የሀገር የኔ የሚለው ነገር ገና አልመጣም። ያ መምጣት አሁን ህዳሴ ግድብ አባይ የኔ ነው ነው ያልነው። ወደፊት ግን እያንዳንዱ መሰረተ ልማት የሀገራችን ነው፣ የኢትዮጵያ ነው፣ የኔ ነው የሚለው ስሜት እንኳን የለም። ስሜቷን እንኳን ነው የምልህ። አጠፉት አይናቸው ይጥፋ። ብዙ ሰው የሚለው ይሄንን አጠፉብን አይናቸው ይጥፋ እንጂ የሚለው መብራት ኃይል ምን ሆነብን አይልም።
ልክ ነህ። አይ በዚህ አጋጣሚ አንድ ነገር አስታወስከኝ። ልክ ነህ። አንድ የውሃ ልማት ሰራተኛ መብራት ሲጠፋበት የመብራት ኃይል ሰራተኛን ይወቅሳል፣ ያማራል፣ ይረግማል ይባላል።
ራሱ የሚለው
ራሱን ግን አያይም የውሃ ልማት ሰራተኛ ሆኖ። ስለዚህ ሁላችንም በያለንበት ዘርፍ በያለንበት ተቋም መንግስታዊ በሆነም መንግስታዊ ባልሆነም የቻልነውን ያክል የድርሻችንን ብንወጣ ምናልባት ሁሉም ነገር ይቀንስ ይሆናል። ችግሩ ሙሉ በሙሉ እንኳ ባንቀርፈው የሚለው ራሳችንን ማየት ጥሩ ነው የሚለው ነገር።
አዎ መረዳትም እንረዳ 360 ዲግሪ ማየት ከጀመርን እንረዳዳለን።
መልካም።
መገፋፋትም ይቀራል፣ መጠቋቆም መምጣት ይቀራል እና more ህብረታችን ይጠነክራል ብዬ አስባለሁ።
እሺ፣ እሺ፣ ያለን ሰዓት ተጠቃለ የመጨረሻ ሀሳብ የማድረገው እንግዲህ ቀሪ ገንዘቡን የማሰባሰብ ስራ ተጀምሯል። ከህዝቡ፣ ከሲቪክ ማህበራት፣ ከዲያስፖራው እያሰባሰባችሁ ነው። እንግዲህ በሚቀጥለው ዓመት ሪባን ይቆረጣል ተብሎ ይታሰባል። እሰየው ነው፣ በጉጉት የምንጠብቀው ነው። የሶስትዮሽ እነዚህ ተፋሰስ ሀገራት በተለይ ግብፅ፣ ሱዳንና ኢትዮጵያ ብዙ ጊዜ በተደጋጋሚ መድረኮችን ያዘጋጁ ነበር። የውሃ ሙሌቱ ጋር በተያያዘ አንዳንድ agreement ኦች፣ ውይይቶች ያደርጋሉ። እስካሁን 4 ነጥብ አልተደረሰም። እንደውም አንድ ወቅት ላይ ከዛሬ 3 ወር በፊት አንዴ አዲስ አበባ፣ አንዴ ካይሮ፣ አንዴ አዲስ አበባ፣ አንዴ ካይሮ ሁሉ ሲመላለሱ ነበር። ያ ምን ላይ ነው ያለው አሁን? ምናልባት መረጃው ካለ እሱን ማውጫ እናድርገው።
አዎ እንግዲህ ምንድነው ያው እንግዲህ በዲፕሎማሲው ረገድ በመጀመሪያ ደረጃ መሪዎቻችን የሚያደርጉ ጥረት ከፍተኛ፣ የኛ መሪዎች የቀድሞ መለስ ዜናዊም፣ ክቡር አቶ ኃይለማርያምም፣ አሁንም ክቡር ጠቅላይ ሚኒስትራችንም ትልቅ ጥረት አድርገዋል ከግብፅ መሪዎች ጋር።
ምንስ እየተሰራ ነው በዲፕሎማሲው ዙሪያ?
በተለይ በነበሩት ጊዜያት ሱዳን በህዳሴ ግድብ ዙሪያ ከኢትዮጵያ ጎን ነው ቆማ የኖረችው ለረጅም ጊዜ። በድርድሮቹ ላይ እንደውም በአንድ በሁለተኛውም በሶስተኛው ድርድር ላይ ሱዳንና ግብፅ ነበር የሚጨቃጨቁት። ኢትዮጵያ እንደ አስታራቂ የሆነችበት ጊዜ ነበር። ሱዳንና ግብፅ ተጨቃጭቀው ማለት የሚጠበቀው ሱዳንና ግብፅ ሆነው ኢትዮጵያን የሚያጠቁ ነው የሚመስለን ሁል ጊዜ አይደለም። ሁሉም ሀገራት ከራሳቸው ብሔራዊ ጥቅም በመነሳት ነው። ሱዳኖች ኢትዮጵያን በመውደድም አይደለም፣ ከራሳቸው ብሔራዊ ጥቅም በመነሳት። የህዳሴ ግድብ ሲገነባ ደለል ይቀርላቸዋል፣ ይሄን ያውቃሉ። አመቱ ሙሉ ተመጣጣኝ ፍሰት ያለው ውሃ ያገኛሉ፣ ይሄን ያውቃሉ። ይሄን ከተከዜ አግኝተውታል። በተከዜ ግድብ ተከዜ አትባራ ነው የሚባለው እና ሄዶ ሄዶ የሆነ ቦታ ላይ ይጠፋል። በጋ በጋ ላይ፣ ክረምት ላይ ጎርፍ ነው። ያ በመቅረቱ አሁን አመቱ ሙሉ የተመጠነ ውሃ ስለሚገባ አርሶ አደሮች በተማመን ሰፍረው አመቱ ሙሉ እያረሱ ነው ያሉት፣ ተጠቅመዋል። ስለዚህ ከህዳሴ ግድብ ሱዳን የምታገኘውን ጥቅም በደንብ ታውቃለች። ስለዚህ እንደ አይናችን ብሌን ነው የምንጠብቀው ነው ያሉት የህዳሴ ግድብ አንዳንድ የሱዳን ፖለቲከኞች ማለት ነው መሪዎቹ። ካርቱም ሄጄ ነበር እኔ አጋጣሚ ከ public diplomacy ቡድን ጋርና ያንን ያየ ነው። ነገር ግን የግብፅ ተጽዕኖ ደግሞ indirect የለም ማለት አይደለም። ምክንያቱም ሱዳን ከግብፅ ተጽዕኖ ሙሉ ለሙሉ ተላቃለች ማለት አንችልም። የነሱ ጉዳይ የነሱ የውስጥ ጉዳይ ቢሆንም በእኛ እይታ ያን አለ እና አሁንም ያለው ችግር ያው አሁን ደግሞ ባለችበት ሁኔታ ሱዳን እርስ በርሷም ችግር ውስጥ ነው ያለችው። ስለዚህ አሁን ከሱዳን ጋር ድርድር ለማድረግ በአባይ ጉዳይ መጀመሪያ ይረጋጉ እነሱ በጣም ጥሩ ደረጃ ላይ አይደሉም። ከግብፅ ጋር ያለውም ግብጾች የሄዱ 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 ሄዱና መጨረሻ ላይ ግልብጥ ብለው ታሪካዊ መብት የሚሉት አለ። የውሃ ታሪካዊ ድርሻ እኔ ነው፣ በታሪክ ለረጅም ዘመን ስጠቀም የኖርኩት እኔ ስለሆንኩ በቃ እኔ ነው የሚል ድርቅ ያለ አስተሳሰብ ያመጣሉ። ያ ነው ችግሩ። በዛ ላይ ደግሞ አንድ ወጥ የሆኑ የውሃ ባለሙያዎች lawyer ኦች አይደሉም የሚደራደሩት፣ ፖለቲከኞች ነው የሚልኩት እነሱ። ኢትዮጵያ ናት ባለሙያዎችን ይዛ እንትን የምትለው። ስለዚህ በዚህ ደረጃ ይነድ እንሄድና ይፈርሳል። እንደገና ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። ማስፈራራት ይፈልጋሉ። የተለያዩ ነገሮች አሉ። ያም ሆኖ ግን የኢትዮጵያ መንግስት በትዕግስት ሲመጡ እንቀበላለን። አሁንም ከመጡ እንቀበላለን። አሁን ባለው ሁኔታ ግን almost ድርድሩ ለጊዜው በየጊዜው ነው የሚቋረጠው። ለጊዜው ተቋርጧል።
የእነሱ ጩኸትና ድምፅም ተቀዛቅዟል።
አዎ ማለት ወደ ሌላ እንትን ቀይረውታል።
አንድ ወቅት ላይ ይነሱበታል፣
አዎ በህዳሴ ግድብ ላይ አላዋጣቸውም። እስከ ተባበሩ መንግስታት ጸጥታው ምክር ቤት ደረሱ። ምናሉ ምናሉ አረብ ሊግን ለማስተባበር ብዙ ነገሮች አደረጉ፣ ግን ምንም አላመጣም።
ብዙ lobby አድርገዋል።
ምንድነው? ኢትዮጵያን በህዳሴ ግድብ ላይ ያለን እኛ ነን። ለህዳሴ ግድብ መጠናቀቅ፣ ለህዳሴ ግድብ አለመጠናቀቅ ወሳኞቹ እኛ ኢትዮጵያውያን፣ የኢትዮጵያ ሕዝብና መንግስት ነው።
ውስጣዊ ችግር
የግድቡ ባለቤት እኛ ነን። እኛው ነን የምንጨርሰው።
እነሱም የሚጠቀሙት የውስጥ ሁኔታችንን ነው። በነገራችን ላይ በተለይ ግብጾች።
እነሱ ደግሞ በውስጥ ሁኔታችን ላይ ሊገቡ ይሞክራሉ። ቢገቡም እንኳን ያው በተጨባጭ ማስረጃ እስከሌለን ድረስ መኮንን እንዳይሆንብን መግባት ቢችሉም እንኳን በውስጥ ጉዳያችን በቀላሉ የምንበታተን አይደለም። በህዳሴ ግድብ ላይ በተለይ ያለን አቋም ከባድ ነው። ስለዚህ አሁን በህዳሴ ግድብ ላይ ያለው ነገር ከብዷቸዋል። ስለዚህ ወደ ምን ዞረዋል? አሁን ወደ ሌሎች ጥቅሞቻችን ላይ እየዞሩ ነው። ለምሳሌ የወደብ ፍላጎታችንን አሁን ለማደናቀፍ በጣም እየተንቀሳቀሱ ነው ያሉት።
በጣም ጥሩ ጥሩ እናሸንፋለን።
ይሄም ቢሆን ያው ወደፊት እናሸንፋለን። አንድ ከሆነን እኛ ምንም ነገር እናሸንፋለን።
አዎ በጣም ጥሩ። እንግዲህ ብዙ በርካታ
120 ሚሊዮን የራሱ የረጅም ጊዜ ነፃነት ያለው፣ የራሱ ባህሉንና አስተሳሰቡን ስርዓቱን ወጉን ጠብቆ የኖረ ህዝብ ጠንካራ ነው የሚሆነው። ያልተበረዝን ህዝቦች ነን። 120 ሚሊዮን ነን፣ ቆራጦች ነን፣ በዛ ላይ ጀግኖች ነን። የእርስ በርሳችንን ጉዳይ መፍታት ከቻል የውጭ ኃይል ማንም አይበግረንም።
ሌላው ነገር ትርፍ ነው። በጣም ጥሩ አቶ ኃይሉ አብርሃም፣ እንግዲህ ካለን ሰዓት አኳያ ከዚህ በላይ መሄድ ስለማንችል ነው። ለሰጠህን ሀሳብ ግን በኢሳት ተመልካቾች ስም በድጋሚ አመሰግናለሁ።
አመሰግናለሁ።
መልካም። ክቡራትና ክቡራን፣ ከኢትዮጵያ ታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ዳይሬክተር ከሆኑት ከአቶ ኃይሉ አብርሃም ጋር ነበር ቆይታ ያደረግኩት። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በነገው ዕለት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንገናኛለን። ጤና ይስጥልን።